ሰላም፣ እንደምናችሁ፣ ሰላማችሁ ይብዛ። ብቅ ብያለሁ። እንግዲህ የገባችሁትን የከበረ ሰላምታ አቀርባለሁ። መጀመሪያ Friday ነው፣ ሁሉ ሰላም ነው። እንዴት ናችሁ? ፌስቡክ እንግዲህ ትንሽ ጠፋ ብዬ ነበር። አሁን ብቅ እያልኩላችሁ ነው። የገባችሁ መልእክቶችን share አድርጉ። መልእክቱን share አድርጉ። እኔ share ማድረግ አልችልም፣ በ phone ኤ ነው እየተጠቀምኩ ያለ እና ብዙ ጊዜ share የምታደርጉ አላችሁ page ኦች ላይ እና page ኦች ላይ share አድርጉ ሰዎች እንዲደርሳቸው። እንዴት ናችሁ? ሁሉ ሰላም? ያው የሚሰማው ነገር ትንሽ ከባድ ነው እና I think እንደ እግዚአብሔር ሰው ማሰብ ያለብን ጌታችን ኢየሱስ ክርስቶስ የተናገረው የትንቢት ቃል እየተፈጸመ ነው ያለ እና more ወደ እግዚአብሔር መጠጋት ያለብን ጊዜ ነው ብዬ አስባለሁ። እየሆነ ያለው ነገር more ከእግዚአብሔር ጋር እንድንሆን የሚያደርገን ነው እንጂ more እንድንፈራ እንድንደነግጥ የሚያደርገን ነገር አይደለም። እውነት ነው፣ እየሆነ ያለው ነገር በጣም አሳሳቢ ነው። የምንሰማው ነገር ጥሩ ጥሩ የሚሰማበት ጊዜ እየጠፋ ነው። Good news እየጠፋ more bad news ነው የምንሰማው እና ያሳዝናል። ምክንያቱም ዓለም ምን ያህል እየታወከች እየተጨነቀች እንዳለ ስናስብ በጣም ያሳዝናል። በጣም ያሳዝናል። እኔ አሁን እዚህ ያለሁበት ሀገር አሁን ዓለምን እያስጨነቀ ያለው ቫይረስ በጣም እየሰፋ ነው፣ እየተስፋፋ ነው። እንደውም ሰምታችኋል። የ prime minister ኣችን የትሩዶ፣ የካናዳው ጠቅላይ ሚኒስቴር የትሩዶ ባለቤት በቫይረሱ ተይዛለች። በቫይረሱ ተይዛለች። እሷ ብቻ ሳይሆን እሱም suspend አድርገውታል። ቤቱ ሆኖ እንዲሰራ እያደረጉት ነው። አሁን የመንግስትን ስራ እየሰራ ያለው ቤት ውስጥ ነው እና ነገስታትን ሁሉ እየያዘ ነው፣ ታላላቆችን እየያዘ ነው። ይሄንን ስታዩ ትንሽ እንደ ሰው ልትፈሩ ትችላላችሁ። I know አንዳንዴ ዘራፍ ማለት ቀላል ነው፣ ግን ነገር ውስጥ ስትገቡ ከባድ ነው። በተለይ ልጆች ሲኖሯችሁ ነው እሱ የሚገባችሁ እና በተለይ ልጆቻችሁ ትምህርት ቤት ይሄዳሉ፣ ከብዙ ሰው ጋር ይገናኛሉ እና እሱ እሱ ያስፈራቸዋል፣ ያስደነግጣቸዋል እና ዓለም ደግሞ መድኃኒት አላገኘለትም። ከዚህ የተነሳ ልንጠነቀቅ ይገባናል። I know መንፈሳዊ ሰዎች ነን፣ ልንፈራ አይገባንም። አንፍራና አንጠንቀቅ ይለያያሉ እና መጽሐፍ ቅዱስም ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል ይላል። ስለዚህ መጠንቀቅ ጥሩ ነው። አንዳንዶቻችሁ ከቁጣም ጋር ታያይዙታላችሁ ሊሆን ይችላል። እኔ እሱ detail እግዚአብሔር የነገረኝ ነገር የለም። መጽሐፍን ግን ስናነበው እንዲህ አይነት ነገሮች እየከፉ እንደሚመጡ የእግዚአብሔር ቃል ይናገራል። እየከፉ ነው የሚመጡት። ቀኖቹ ክፉዎች ነው የሚሆኑት። ከዚህ የባሰ ነገሮች ይመጣሉ። በዚህ ውስጥ ግን ጄጅ ማድረግ ላይ መጠንቀቅ አለብን ማለቴ ነው። እና ብዙ የሚጎዱ ሰዎች አሉ። ከምንናገረው ነገር የተነሳ ይጎዳሉ። አንድ ሰው ለምሳሌ ያህል መንገድ ላይ እኔ እግሬ ስለሚሄድ አንድ እግሩ የታመመ ወይም እግሩ ምናልባት በአደጋ የተቆረጠ ሰው ጋር ቆሞ እኔ እኮ እግዚአብሔርን አመሰግነዋለሁ እግሬ ሁለት እግር ስላለኝ እግሬ ስላልተቆረጠ ቢል አጠገቡ ያለውን ሰውዬ ይጎዳዋል። ገብቷችኋል? ስለዚህ እሱ እግሩ ተቆርጧል። ያ ማለት እግዚአብሔር አይወድህም ማለት ነው። እኔን እግዚአብሔር ስለሚወደኝ እግሬ እንዳይቆረጥ አድርጎኛል። አንተ ደግሞ ስለማይወድህ ነው እግሬ የተቆረጠው የሚል meaning ነው የሚይዘው። እና የምንናገረው ነገር እንጠንቀቅ። አንዳንድ ጊዜ ሚዲያ ላይ በተለይ post የምናደርገው ነገር በጣም አስቸጋሪ ነው። አንድ ጊዜ እንዲህ አይነት ነገር አድርጌ የሆነ ነገር ተናግሬ አንዲት እንዲሁ የተጎዳች ልጅ ነበረች፣ ሰውነቷ የተጎዳ paralyzed የሆነች ልጅ ነበረች እና challenge አደረገችኝ። ተክሉ ይህን ስትናገር በጣም ነው ያዘንኩት። ብዙ ጊዜ እከታተልህ ነበር፣ ግን አንድ ጊዜ ቃል ስትጠቀም በጣም ጎዳኸኝ አለችኝ። እውነቷን ነው፣ እኔ አስቤ አይደለም። ከዛ በኋላ በጣም ነው የምጠነቀቀው። ምክንያቱም የምንናገረው ነገር affect የሆነ ወንድማችሁ አጠገባችሁ ሰው ሊኖር ስለሚችል በተለይ ይሄ ከአፋችሁ የሚወጣ post የምታደርጉት ነገር ላይ በጣም ጥንቃቄ አድርጉ። አሁን ጥሩ ሰዓት አይደለም፣ sensitive ሰዓት። በተለይ ዘር በተመለከተ፣ ብሔር በተመለከተ፣ ቋንቋን በተመለከተ፣ እያንዳንዱ ቤተክርስቲያን በተመለከተ የምንጽፋቸውን የምንናገራቸውን ነገሮች ሁሉ ጥንቃቄ እናድርግ። ምክንያቱም አሁን ያለነው sensitive time ነው። በቃ የሆነች ነገር ነው ሰው የሚፈልገው። በቃ ያቺ ነገር ቦግ ታደርገዋለች እና አንዳንዴ እደነግጣለሁ። እኔ አንዳንዱን ፈርቼ ሳይሆን ቶሎ ብዬ post ያደረኩትን ሁሉ delete አደርገዋለሁ። የማደርገው ፈርቼ አይደለም፣ ወይንም የሆነ ነገር ያደርጉኛልን ብዬ አይደለም።
Sensitive ከሆነ፣ ሰውን የሚያጣላና የሚያባላ የሚያተራምስ ከሆነ just avoid ማድረግ ነው። ምንም ጠቃሚ አይደለም እና please እንደሱ ብታደርጉ ጥሩ ነው። አንዳንድ ጊዜ በአሁኑ ሰዓት sensitive ነው። ኢትዮጵያ ያለችበት ቦታ በተለይ sensitive too much፣ በቃ sensitive ውስጥ ነው ያለነው። በቃ በሁሉ ቦታ ተወጥረናል እና በዚህ ውጥረት ውስጥ የሚያረጋጉ ነገሮች ነው ማድረግ ያለብን። አሁን ማሰብ ያለብን ስለ ትውልዱ፣ ስለ ህዝቡ ነው። በተለይ በፖለቲካ መልኩ የምትጽፉም ሰዎች ካላችሁ በጣም ተጠንቅቃችሁ ጻፉ። አንዳንድ ጊዜ ለመታወቅም የሆነ ጻፈም ለመባል ሳይሆን አንዳንዴ በውስጣችሁ ያን ነገር እንኳን ብታስቡት አደጋ ያመጣል ብላችሁ ካሰባችሁ please ላለመጻፍ ሞክሩ በምትችሉት መጠን እና ተጠንቅቃችሁ ነገ የሆነ ነገር የማያጣላ መሆኑን የማያባላ መሆኑን እርግጠኛ ሁኑና አድርጉና በጣም ጥንቃቄ የሚጠይቅበት ጊዜ ነው ያለነው። አሁን በተለይ እንዳልኳችሁ ካናዳ ራሱ ይሄ በሽታው ስለ ብዙ ነገር ውስጥ ገብቻለሁ። በሽታው በጣም እየተስፋፋ ነው። እኔ ያለሁበት ከተማ በጣም ይገርማችኋል። Last time shop ሄድኩኝ፣ shop ላረግ ሄድኩኝ። Safeway የሚባል አለ፣ አሜሪካም I think Safeway የሚባል አለ። ሲሄድ የሚገርማችሁ ሶፍት ሁሉ ጠፍቷል። ሶፍት፣ ይሄ soft paper ማለት ምንድን ነው? Toilet paper፣ toilet paper የሚባለው የለም። የሽንት ቤት ወረቀት ማለት ነው። እና የለም እና ገርሞኝ ማናጀሯን ጠየኳት። እንዴ toilet paper የለም አልኳት። በማግስቱ መጣሁ አጣሁኝ እና ሰው ፈርቷል። እንኳን ይሄ የመጸዳጃ እንኳን ወረቀት አስቀምጦ ምናልባት ከዚህ በኋላ አገር ይዘጋል፣ ነገሮች ሁሉ ይቆለፋሉ ብሎ ስላሰበ በቃ ሰው የሚፈልገውን ነገር እያጠራቀመ እየገዛ ቤቱ እያስቀመጠ ነው። አያችሁ ምን ያህል ይፈራ። እኔ አሁን ያንን ሳይ እንደ እግዚአብሔር ሰው ያን ያህል አልፈራም። ምክንያቱም አውቀዋለሁ፣ ነገ ሞት መጥቶ ቢሄድ የት እንደሚሄድ አውቀዋለሁ። ግን ህዝቡ ፈርቷል እና ለዚህ ህዝብ ልንራራ ልናዝን ይገባል። እናንተ ተስፋ አላችሁ፣ የምታስቡት ነገር ይኖራል። ዛሬ ብሞት ወይም ወደ ፈጣሪ ነው የምሄደው፣ ወደ እግዚአብሔር ነው የምሄደው ትሉ ይሆናል። እንዲህ አይነት ተስፋ የሌላቸው በጣም ብዙ ሰዎች አሉ እና በጣም ፈርቷል ህዝብ። አሁን ትምህርት ቤቶች እየተዘጉ ነው። አሜሪካ አሁን ሰምቻለሁ፣ breaking news ተብሎ ተለጥፎ አይቻለሁ። ትምህርት ቤት ተዘግቷል። የህፃናት ትምህርት ቤት ተዘግቷል። ጣሊያን ውስጥ ደግሞ ብትሄዱ በረራዎች የሉም። ብዙ ነገሮች ቆመዋል። ጣሊያን በጣም እየተስፋፋ ያለባት ቦታ ነው። ወደ 13 14 ሺህ አካባቢ በበሽታው የተጠቁ ሰዎች ተገኝተዋል። እና ደግሞ በሽታው መጥፎነቱ በጣም ነው spread የሚያደርገው። አንዱ ሰው በጣም ብዙ ሰው ማስያዝ ይችላል። እና በተለይ ያላደጉ ሀገሮች እንደ ኢትዮጵያ ያሉ ሀገራት በጣም ሊጎዳ ስለሚችል please መጠንቀቅ ባለባችሁ ሰዓት ተጠንቀቁ። አሁን ሰላም አትበሉ የሚለው፣ በጣም ብዙ ስብሰባ ያለበት ቦታ አትገኙ የሚለውን በ positive መልኩ ይዩት። ምክንያቱም አሁንም እየተስፋፋ ያለው በዛ መልኩ ስለሆነ ነው። አሁን ቸርቾች እየተዘጉ ነው፣ ስብሰባዎች እየተዘጉ ነው እና ቤተክርስቲያን ጥንቃቄ ልታደርግ ይገባታል። እና እንዲህ አይነት ደግሞ sign ያለበት ሰው ግዴለሽ ባይሆን፣ አንዳንድ የሆነ ችግር ስታዩ ራሳችሁ ላይ የሆነ የበሽታው ምልክት ስታዩ ግዴለሽ አትሁኑ። በቃ የሆነ ጉንፋን እንኳን ቢመስላችሁ እስካልተጣራ ድረስ ከሰዎች ተጠንቅቃችሁ ማድረግ ብትችሉ ጥሩ ነው። ግዴለሽ አንሁን። እኛ መንፈሳዊ ነን፣ እኛ ምንም አይነካንም፣ እኛ መንፈስ አይደለም። መንፈስ ብቻ ነው ይሄ ቫይረስ የማይነካው። ስጋ እስከለበስክ ድረስ ያገኝሃል፣ በሽታው ያገኝሃል። ጥንቃቄ ያስፈልጋል። Please ለልጆቻችሁ አስቡ። ልጆቻችሁን ንገሯቸው፣ እንዲህ አታድርጉ፣ ይሄን ነገር ስሩ በሏቸው። አሁን ለምሳሌ fountain፣ እኛ አሁን የልጆች የትምህርት ቤት የ fountain፣ water fountain የሚባል በአፍ የሚጠጣው ተከልክለዋል። የራሳቸው water bottle ይዘው እንዲሄዱ አዘዋቸዋል። ምክንያቱም በንክኪ ስለሚመጣ ማለት ነው። ስለዚህ ልጆቻችሁን ስትልኳቸው water bottle ግዙላቸው። ይሄ water bottle ማለት ይሄ ዕቃ ለብቻቸው የሚጠጡበት ማለት ነው። እሱን ማድረግ፣ አንዳንድ easy የሆኑ ለልጆቻችሁ አስፈላጊ ብለው አስተማሪዎቻችሁ የሚያዙትን ነገር አድርጉ። ልጆች እሺ አይሉም፣ I know፣ በጣም አስቸጋሪዎች ናቸው፣ እምቢ ይሏቸዋል። ቢሆንም ጥንቃቄው በጣም አስፈላጊ ነው። ከዛ በኋላ መጸለይ አለብን። እግዚአብሔር ይሄንን ነገር እንዲያነሳው በእግዚአብሔር ፊት መውደቅ አለብን። ቀኖቹ ክፉዎች ናቸው። ከዚህ በላይ እየከፋ ስለሚመጣ በጣም ጥንቃቄ ያስፈልጋል ብዬ አምናለሁ። እኔ በጥንቃቄ አምናለሁ። እጄን እታጠባለሁ። እንደገባ እውነት ነው። እጄን በሳሙና እታጠባለሁ። ልጆቼ እንዲታጠቡ አደርጋለሁ። አያችሁ፣ አንድ ሴት ምን አለች? በሬን እዘጋለሁ እግዚአብሔርም ይጠብቀኛል አለች። አያችሁ፣ እኔ በሬን እዘጋለሁ፣ እግዚአብሔር ደግሞ ይጠብቀኛል። እኛ የምንችለውን እናደርጋለን። ከምንችለው በላይ ለሚመጣው ደግሞ እግዚአብሔር ጥንቃቄ ያደርግልናል። አያችሁ፣ ስለዚህ ይሄ በጣም ወሳኝ ነገር ነው። ጥንቃቄ የሚባለው ነገር አስፈላጊ ነው። ተጠንቀቁ። እንደ ሀገር ተጠንቀቁ፣ እንደ ግለሰብም ተጠንቀቁ። ማድረግ ያለባችሁን ሁሉ አድርጉ። በተለይ ከአረብ ሀገር ያላችሁ ግንኙነታችሁ ከ customer ጋር ማለት ከማዳሞች እዛ ካሉት ሰዎች ጋር ስለሆነ በብዙ መልኩ እናንተንም ሊይዛችሁ ስለሚችል ቤት ውስጥ ነው ያላችሁት። Advantage እሱ ነው። ግን እናንተ እንኳን ባትወጡ ሌሎች የሚወጡ ሰዎች ስላሉ እናንተ ጥንቃቄ አድርጉ። ስትሰሩ ብር ስለከፈሏችሁ ብቻ ራሳችሁን አጋልጣችሁ ምንም ነገር ማድረግ አለባችሁ ብዬ አላምንም። መጀመሪያ first ራሳችሁ መጠበቅ አለባችሁ ብዬ አምናለሁ። ከዛ በላይ ደግሞ እግዚአብሔር መልካም፣ ነገሮች ይለወጣሉ ብዬ አምናለሁ። ይሄ ህዝቡን ያስጨነቀው ነገር እግዚአብሔር ሰብሮ ህዝባችንን ሰላም ይሰጣል ብዬ አምናለሁ። በጣም እየተፈራ ስለሆነ ነው። እዚህ በተለይ በጣም እየፈሩት ነው። በጣም ፍርሃት አለ፣ ድንጋጤ አለ። እንደ አሜሪካ ያሉ ደግሞ በጣም ተስፋፍቷል። ብዙ ሰዎች ውስጥ ገብቷል። ታዋቂ ሰዎችን ይዟቸዋል። አሁን የ basket player የታወቀ ወይም የ soccer I think አሰልጣኝ ይዞታል። NBA ነው የሚባለው ይሄ ቅርጫት ኳስ ያለ ጊዜው እንዲቋረጥ ተደርጓል። እና ብዙ ነገሮች ነው እየተበላሹ ያለው እና የዓለም ኢኮኖሚ እየወረደ ነው፣ እየወደቀ ነው። ስለዚህ እንደ ክርስቲያን እንጸልይ። ሌላ ነገር ከምናወራ፣ ሚዲያው ላይ ከምንጣላ፣ ያልሆኑ ነገሮችን ከምናወራ፣ የማይረባ ነገር ከምንነጋገር አሁን ነው ተባብረን ለከተማችን፣ ለህዝባችን፣ ለምድራችን መጸለይ ያለብን ብዬ አስባለሁ። እና ለዚህ ነው መማለድ ያለብን፣ ለዚህ ነው መንበርከክ ያለብን። እና የእግዚአብሔር ጸጋም ያላችሁ ሰዎች ይሄንን ጸልዩ። ጾም ጸሎት ይዛችሁ ይሄንን ከከተማ ከህዝብ መሃል እንዲያነሳ ጸልዩ። አይ አይገባም ብሎ መፎከር አያዋጣም። ይሄ ቫይረስ አይገባም፣ እኛን አይነካንም፣ እኛ ቅድስት ምድር ነን፣ ቅድስት ሀገር ነን፣ እንዲህ አይነት በሽታ አይገባም አትበሉ። Already ይኸው አሁንም ገብቷል። ስለዚህ ማድረግ ያለብን አይገባም ብሎ መፎከር ሳይሆን ጥንቃቄ ማድረግ ላይ ትኩረት መደረግ አለበት ብዬ አምናለሁ። አንድ እንደውም በሱ ፈቃድ ታውቁታላችሁ ዶክተር ሻወል post ያደረገውን ለማንበብ ሞክሬያለሁ። በጣም አስፈላጊ ነገር ነው የተናገረው። በጣም አስፈላጊ ነገር ነው። እንደ መንግስት፣ መንግስት መጠንቀቅ አለበት እና ማድረግ ያለበትን ሁሉ ማድረግ አለበት። እንደውም እዚህ ሀገር አንድ ምክር ልምከራችሁ፣ አንድ ምክር ልምከራችሁ። ምናልባት የኢትዮጵያ መንግስት ከሰማኝ እዚህ ሀገር የሚያደርጉትን ልንገራችሁ። ካናዳ የሚያደርጉት አንድ ሰው በዚህ በሽታ ከተያዘ ሆስፒታል አይሄድም። ሆስፒታል መሄድ የለበትም። ቤት ሆኖ ነው የሚደውለው። ምክንያቱም ሆስፒታል ከሄደ በጣም የታመሙ ሰዎች ስላሉ፣ የታመሙ ሰዎች ደግሞ ያ ቫይረስ ከያዛቸው ወዲያው ነው የሚገላቸው። ምክንያቱም immunity system ነው ማለት፣ immunity system ማለት ነጭ ደም ሴላችሁን ስለሆነ lose የምታደርጉት፣ የበሽታ መከላከል አቅማችሁ ስለሆነ፣ ስለዚህ ምንድን ነው የሚያደርጉት? እዛው ቤታችሁ ነው የሚያክሟችሁ። ሆስፒታል መሄድ አትችሉም። አሁን ደግሞ እኔ ስሰማ ማስታወቂያ ሮጣችሁ ወደ ሆስፒታል ሂዱ ነው የሚባለው። ወደ ሆስፒታል መሄድ አደጋው ምንድን ነው? እዛ የታመሙ ሰዎች ካሉ እነሱ ላይ ከተላለፈ እነዛ ሰዎች easy የመሞት እድል አላቸው። ወጣት ከሆናችሁ ደግሞ፣ ገና young ከሆናችሁ ደግሞ የመቋቋም ኃይል አላችሁ። በሽታው ገዳይ ብቻ አይደለም፣ recover ማድረግ ትችላላችሁ። በተለይ ቫይታሚን ሲ መብላት። ቫይታሚን ሲ ማለት ያው ታውቃላችሁ። ቫይታሚን ሲ ለምሳሌ ያህል ሎሚ፣ ብርቱካን፣ እነዚህ የመሳሰሉትን ነገሮች መብላት immunity system ኣችሁ፣ በውስጣችሁ ያለው immunity system develop እንዲያደርግ ያደርገዋል እና በሽታው በቀላል ሁኔታ እናንተ ውስጥ እንዳይገባ ያደርገዋል። በተለይ አሜሪካም ያላችሁ፣ ካናዳም ያላችሁ ቫይታሚን ሲ ብትጠቀሙ፣ እንደገና ደግሞ ሌሎች ኢትዮጵያም ያላችሁ ደግሞ ቫይታሚን ሲ very important፣ ምክንያቱም የመከላከል አቅማችሁን ስለሆነ የሚያዳክመው። Anyway ቫይረስ መድኃኒት የለውም። ይህን ማወቅ አለባችሁ። ክትባት ነው ያለው። በአብዛኛው ቫይረሶች በራሳቸው የሚድኑ አይደሉም። ክትባት የሚሰጣቸው ነው። የያዘውን ይገልና ክትባት ሲገኝ ግን ያልተያዙት ይወጋሉ። ከዛ በኋላ ያ በሽታ ቢመጣ እነሱን አያገኛቸው። ምክንያቱም ደካማው ቫይረስ ነው ክትባት እናንተ ውስጥ የሚደረገው። ስለዚህ በሽታው ቢመጣ ያ በሽታ እናንተ ውስጥ መስራት አይችልም እና እግዚአብሔር ደግሞ ክትባቱን እንዲገኝ ለጠቢባን ጥበብ እንዲሰጥ ጸልዩ። ምክንያቱም አንዳንድ ጊዜ እኔ አምናለሁ፣ በዶክተሮች አምናለሁ። ይሄ እግዚአብሔር ነው የሚያውቀው፣ እግዚአብሔር ነው የሚፈውሰው የሚለውን ብቻ ይዛችሁ እግዚአብሔር የሚያመጣውን መንገድ መዝጋት የለባችሁም እና ለጠቢባን ጥበብ የሚሰጥ እሱ ነው። ለአስተዋዮች ማስተዋል የሚሰጥ እሱ ነው እና ለዶክተሮች ጥበብ እንዲሰጣቸው ይህን vaccination ማግኘት እንዲችሉ፣ በጣም እየተረባረቡ ነው፣ እየተጋደሉ ነው። ይህንን በሽታ ለማጥፋት ክትባቱን ለማግኘት ብዙ ዋጋ እየከፈሉ ነው። Research እየተደረገ ነው። እግዚአብሔር ለእነሱ ደግሞ ማስተዋል ሰጥቷቸው፣ ጥበብ ሰጥቷቸው ለዛ ነገር ክትባት እንዲያገኙ ጸልዩ። አንዳንድ ጊዜ ዝም ብላችሁ እንትን አትሁኑ፣ rude አትሁኑ። አንዳንድ ሰው በቃ መንፈሳዊ ነገር ጥብብ ያደርገዋል። በቃ በሆነ አቅጣጫ እኔ በፈውስ አምናለሁ። ሰው እጁ ተጭኖ እንደሚፈወስ አምናለሁ። እግዚአብሔር ሰዎች እንደሚፈውስ አምናለሁ። ከዛም በላይ ደግሞ ሐኪሞችን ዶክተሮችን እንደሚጠቀም አውቃለሁ። ሰይጣን መቼም ቢሆን ሰውን ለማዳን መድኃኒት አይፈጥርም። እሱ ነፍሰ ገዳይ። የእግዚአብሔር ቃል የሚለው ምንድን ነው? ዲያብሎስ ሊጠፋ፣ ሊያርድ፣ ሊገድል እንጂ ስለ ሌላ አይመጣም ይላል። ሰይጣን ለማንም መድኃኒት አይሰራም። ለማንም የሚድንበትን መንገድ አያመጣም። እኔ ዶክተር ከእግዚአብሔር ነው ብዬ ነው የማምነው። ለምንድን ነው ካላችሁኝ ሰውን ለማዳን ጥረት የሚያደርግ ወይንም ነገሮችን ሊያመጣ የሚችል እግዚአብሔር ነው ብዬ፣ ምክንያቱም በጎ ስጦታ ፍጹም በረከት ከላይ ከብርሃናት አባት ናቸው ይላል። በጎ ነገር ካያችሁ፣ መልካም ነገር ካያችሁ ከእግዚአብሔር ነው። መጥፎ ካያችሁ፣ ክፉ ነገር ካያችሁ ደግሞ ከሰይጣን ነው። ክፉ ነገር ምንጩ ሰይጣን ስለሆነ፣ ስለዚህ በምትችሉት መጠን ራሳችሁን ጠብቁ። ማድረግ ያለባችሁን አድርጉ። Especially ለኢትዮጵያ መንግስት የምመክረው ምንድነው? እዚህ ከካናዳ ማለት ዶክተር ስለሆንኩ ሳይሆን ካናዳ የሚያደርጉት ምንድነው? አንድ ሰው ከታመመ፣ suspect ከሆነ ሆስፒታል አይሄድም።
ምክንያቱም ሆስፒታል ከሄደ በየመንገዱ በየታክሲው እያባዛ ነው የሚሄደው። እቤቱ ነው እንክብካቤ የሚደረግለት። እቤቱ ይመጣሉ ነርሶች፣ እዛው ላይ ሕክምና ያደርጉታል። አሁን እንዳልኳችሁ ትሩዶ የተባለው የካናዳው prime minister እሱ አልተያዘም፣ ሚስቱ ነው የተያዘችው። እሱ suspense ነው። ምክንያቱም ሚስቱ ከተያዘች እሱም ይያዛል ተብሎ ስለታመነ ማለት ነው። ስለዚህ ብቻውን አግለውት ቤት ውስጥ ነው ሕክምና የሚያደርጉት። ለምን spread አይሆንም ማለት ነው። ከዛ ከሱ ቤት ውስጥ አይወጣም ማለት ነው። ስለዚህ እንዲህ አይነቱ ነገር መደረግ አለበት። I know ከአቅማችን አንጻር ቤት ሄደው ሊያክሙን አይችሉም። ለኢትዮጵያ በጣም ከባድ ነው። I know፣ ግን በምንችለው መጠን ነገሮች ቤት የሚያልቁበት ሁኔታ መፈጠር ነው ያለበት ብለው እዚህ ያምናሉ። እንትን እያሉ ነው፣ treat እያደረጉት ነው። ስለዚህ ይሄንን ብታደርጉ፣ የታመማችሁ ሰዎች በምትችሉት መጠን እዛው ቤታችሁ ቁጭ ብላችሁ ዶክተሮችን ደውላችሁ መጥራት ትችላላችሁ። I don't know፣ የአሜሪካውን system አላውቅም። አሁን የነገርኳችሁ የካናዳውን system ነው፣ ካናዳዎች የሚያደርጉትን ነው። ስለዚህ ይደውላሉ፣ ደውለው ዶክተሩን ይጠራሉ። ዶክተሩ መጥቶ ነው ቤት ድረስ የሚያክማቸው ማለት ነው። ጥንቃቄ እናድርግ። ምክንያቱም እግዚአብሔር መድኃኒት እስኪያገኝለት ወይንም ጥሩ የሆነ ነገር እስኪመጣ ድረስ መጠንቀቁ አይከፋም። እኔ አሁን ትንሽ ካነጠስኩኝ ከልጆቼ ነው የምርቀው። ምክንያቱም አላቀው፣ የእግዚአብሔር ሰው ስለሆንኩ አይነካኝም፣ የእግዚአብሔር ሰው ስለሆንኩ አጠገቤ አይደርስም ብሎ ከሚመጻደቁ መሃል አይደለም። ሊያገኘኝ ይችላል። ካገኘኝ I know እግዚአብሔር ይምረኛል፣ ያድነኛል ብዬ አምናለሁ። ጥንቃቄ ደግሞ ከኔ እንደሚያስፈልግ አምናለሁ። ስለዚህ ተጠንቀቁ። እግዚአብሔር ደግሞ አምናለሁ በቅርብ ጥሩ ወሬ ያሰማናል። ነገሮች ሁሉ ተለውጠው ብዙ አይነት እንዲህ አይነት ነገሮች ተነስተዋል። ትዝ ካላችሁ እንዲህ አይነት ቫይረስ ከዚህ በፊት ተነስቶ እግዚአብሔር መልካም ነገር አድርጎ vaccination ኑ ተገኝቶ በዓለም ላይ ሁሉ እንደጠፋ አውቃለሁ። ኢቦላ፣ የተለያዩ እንትኖች ጠቢባንን እግዚአብሔር የሚሰጠን አዋቂዎችን፣ ለዚህ ነው ጸልዩ ያልኳችሁ፣ ለእነሱ ጸልዩ። ምክንያቱም እነሱ ናቸው search አድርገው መድኃኒቱን አግኝተው vaccination ኑን አግኝተው ወደ ዓለም እንዳይስፋፋ እያደረጉ ያሉ። አንዳንዴ እንዲህ የጸሎት ሰዎች በጣም አክራሪዎች አንሁን። ምክንያቱም በቃ እግዚአብሔር ነው፣ ከእግዚአብሔር ነው ምናምን እያለን እንደው አንዳንዱን ነገር ጠባብ አድርገን ባናየው ጥሩ ነው። እንደሱ አይነት ነገር እያነበብኩ ስለሆነ ነው። እና እግዚአብሔር ለአዋቂዎች እውቀት እንዲሰጣቸው፣ ጥበብ እንዲሰጣቸው ብንጸልይ መልካም ነው ብዬ አምናለሁ። ደግሞ እግዚአብሔር ይረዳናል። አትፍሩ። የሚድን በሽታ ነው። በጣም ላነቃቃችሁ የምፈልገው ምንድን ነው? የሚድን በሽታ ነው። የሚድን፣ ብዙዎች survive አድርገዋል። እዚህ ካናዳም survive ያደረጉ አሉ። ደግሞ ቶሎ የሚገድልም አይደለም እና ጊዜ የሚሰጥ ነው። ወዲያውኑ እንደው አንቆ የሚገድልም አይደለም። ስለዚህ እንክብካቤ ካረጋችሁ፣ ራሳችሁን ከጠበቃችሁ፣ እንዳልኳችሁ vitamin C በጣም የምትወስዱ ከሆነ በሽታው እናንተ ላይ ኃይል አይኖረውም። በተለይ old ሰዎች ነው እየሞቱ ያሉ። አሁን እዚህ ካናዳ አንድ ሰው ሞቷል። የ60 የ70 ዓመት አካባቢ ነው የሞተው ሰውዬ። ምክንያቱም ብዙ ጊዜ የሚገላቸው ትልልቅ ሰዎችንና ህፃናትን ነው። በተለይ infant የሆኑ፣ ገና የተወለዱ፣ ገና immunity system ኣቸው ስላላደገ እነሱን ቶሎ ያጠቃቸዋል፣ ሊገላቸው ይችላል። ከዛ ውጪ እናንተ young የሆናችሁ፣ ወጣት የሆናችሁ ብዙ ልትፈሩ አይገባችሁ። የመቋቋም ኃይል አላችሁ። እግዚአብሔር በራሱ ደስ ይለኛል። ውስጣችን በሽታን የመቋቋም እንትን አስቀምጦልናል። Immunity system አስቀምጦልናል። ተዋጊ ሰራዊት አስቀምጦልናል። የሚገርም እኮ ነው። የእግዚአብሔር ስራ ራሱ እኮ ይገርማል። እና ጦረኛ ተዋጊ አድርጎልናል። በቃ በሽተኞች በሽታ ሲመጣ በቃ አድብተው የተለያየ ቦምብ የሚጥሉ እንትኖች አሉ፣ system ኦች አሉ እዚህ ውስጥ። እና የእግዚአብሔር ቸርነት ደግሞ ይገርመኛል። እና ይሄንን ጸልዩ እናንተ፣ በውስጣችሁ ያለው immunity ለመከላከል ብቁ ነው። ስለዚህ እግዚአብሔር ሆይ ከዚህ በሽታ ህዝብን ጠብቅ፣ ህዝብን አድን፣ ከፍርሃት ከጭንቀት ህዝቡን እንዲያድን ብትጸልዩ መልካም ነው ብዬ አምናለሁ። እግዚአብሔር ደግሞ ለጠቢባን ጥበብ ሰጥቶ ለአስተዋዮች ማስተዋል ሰጥቶ መድኃኒቱም ክትባቱም ይገኛል ብዬ ተስፋ አደርጋለሁ። እግዚአብሔር መልካም። በተለይ በዚህ ጭንቀት ውስጥ ያላችሁ፣ የታመማችሁ ካላችሁ አሁንም እግዚአብሔር ፈዋሽ ነው፣ ሊያድናችሁ የታመነ ነው። እግዚአብሔርን አመሰግነዋለሁ ስለዚህ ቀን፣ ስለዚህ ጊዜ፣ ስለዚህ ሰዓት። በተረፈ ቀኖቹ ከፍተዋል። ዛሬ ልናገርበት ያለው ነገር ቀኖቹ ከፍተዋል። እንዲህ አይነት ነገር ስታዩ አትደንግጡ። ይልቁኑ ቤተክርስቲያን መንቃት ያለባት፣ እንደ ቤተክርስቲያን እንደ ክርስቲያን መንቃት ያለብን ቀኑ ደርሷል፣ ቀኑ ቀርቧል። ኢየሱስ ክርስቶስ ሊመጣ ነው። Anyway በእስልምናም እምነት ውሰዱ፣ ኢየሱስ ይመጣል ይላሉ። ኦርቶዶክስም በሉት፣ ካቶሊክም በሉት፣ ፕሮቴስታንትም ከተወሰኑ የእምነት ክፍሎች ውጪ ኢየሱስ ይመጣል ብለው ያምናሉ። ኢየሱስ የሚመጣበት ደግሞ ምክንያት በዚህ ምድር ላይ ያለውን የረከሰውን ዓለም ወይንም የጭንቁን ዓለም፣ የመከራውን ዓለም ነቅሎ የራሱን መንግስት ሊመሰርት ነው ብለን እናምናለን። ሐዘን የሌለበት፣ ለቅሶ የሌለበት፣ ህመም የሌለበት፣ ሞት የሌለበትን መንግስት ሊመሰርት ኢየሱስ ክርስቶስ ይመጣል። ስለዚህ እንደ ክርስቲያን ማሰብ ያለብን ኢየሱስ ሊመጣ ነው። በየቦታው የምንሰማው ጥላቻ፣ ክፋት፣ ወንድም ወንድሙን መጥላት፣ ወንድም ወንድሙን መግደል፣ የምናያቸው ክፉ ነገሮች ሁሉ የክርስቶስ ኢየሱስ መምጫ ምልክቶች ናቸው።
እኔ የማዝነው ግን የክፉ ትንቢት መፈጸሚያ መሆኑ አይቀርም። ጌታ ኢየሱስ አንድ ጊዜ ምን አለ? የሰው ልጅ አልፎ ይሰጣል አለ። የሰው ልጅ አልፎ ይሰጣል፣ የማይቀር ነው አለ። ግን አልፎ ለሚሰጠው ወዮለታል። አያችሁ፣ የሚሆነው ይሆናል። እናንተ ግን ለክፉ ነገር መፈጸሚያ ምክንያት አትሁኑ። በቀን ውስጥ ለሚመጣው አደጋ፣ በቀን ውስጥ ለሚመጣው ክፋት ምክንያት አትሁኑ፣ source አትሁኑ። እኔ ጸሎቴ ይሄ ነው። ክፉ ነገር ማስቆም አልችልም። ክፉ ነገር መሆኑ አይቀርም። የእግዚአብሔር ቃልም በትንቢት ቃልም ስለተነገረ ክፉን ነገር የሚያቆም ማንም የለም። ነቢይ መጥቶ እዚህ ጋር ቢፎክር ክፉ ነገር ከዚህ በኋላ በምድራችን አይመጣም፣ መጥፎ ነገር አንቺ ጋር አይቀርብም ቢል እኔ ይህን ነቢይ አላምነውም። የማላምነው ለምንድን ነው? የእግዚአብሔር ቃል ቀኖቹ እየከፉ እንደሚመጡ፣ የባሰ መጥፎ ነገር እየበዛ እንደሚመጣ ስለሚናገር የትኛውም ነቢይ በሉት፣ የትኛውም የተቀባ በሉት፣ ሐዋርያ በሉት፣ የፈለጋችሁትን ስም ስጡት፣ በፍጹም በምድር ላይ ለሚሆነው መጥፎ ነገር ማቆም አይችልም፣ አይችልም። እራሳችሁን ግን ከክፉ ነገር መጠበቅ ትችላላችሁ። ከክፉ ነገር ጋር ተባባሪ አለመሆን ትችላላችሁ። እኛ የምንችለው ነገር ቢኖር ከክፉ ጋር አለመተባበር፣ ከመጥፎ ጋር አለመተባበር፣ ወደ መጥፎ ነገር አለመግባት፣ እሱ እንችላለን። ከዛ ውጭ ግን አይ መጥፎ ነገር አስቆማለሁ ብላችሁ ካሰባችሁ ሞክሩት፣ አታስቆሙ። ሞክሩ፣ አታስቆሙ። በሽታ ከምድር አጠፋለሁ፣ ከህዝብ መሃል አጠፋለሁ ብትሉ አታጠፉትም። የእግዚአብሔር ቃል ስለሚናገር ነገሮች እየከፉ እንደሚሄዱ ይናገራልና፣ ስለዚህ እኔ የምመክራችሁ ክፉ ነገር እንዳይመጣ ሳይሆን መጸለይ ያለባችሁ፣ ጌታማ ያለው ምንድን ነው? ከዓለም እንድታወጣቸው አልለምንህም አለ። በዓለም ሳሉ ግን እንድትጠብቃቸው ነው አለ። ማንም ሰው ከዓለም system ማምለጥ አይችልም። ከክፉ ነገር መዳን አይችልም። ማለት ከዛ system ውስጥ ወጥቶ ለብቻው የሆነ ፕላኔት ተበጅቶለት መቀመጥ አይችልም። ስለዚህ ወደዳችሁም ጠላችሁም በዚህ ዓለም ክፉ ነገር ውስጥ አላችሁ፣ ማምለጥ አትችሉም። ግን አንድ ነገር አምናለሁ፣ በዛ ውስጥ ግን መጠበቅ ትችላላችሁ። በዛ ውስጥ ግን ክፉ ሳይነካችሁ መኖር ትችላላችሁ። ይሄ ይቻላል ነው የምላችሁ። ክፉ ነገር መሆኑ አይቀርም፣ ሞት መኖሩ አይቀርም፣ አመፅ መኖሩ አይቀርም፣ መገዳደል መኖሩ አይቀርም፣ ጥላቻ መኖሩ አይቀርም፣ ዘረኝነት መኖሩ አይቀርም። ግን እንደ ሰው እኛ ከዛ ጋር አንተባበርም ብለን ተሸፍነን ተከልለን በእግዚአብሔር ውስጥ መኖር ግን እንችላለን። ስለዚህ ይህንን ነገር እርግጠኛ ሆኜ ልነግራችሁ እፈልጋለሁ። ማንኛውም ሰው እዚህ የገባችሁ ኦርቶዶክስ ሁኑ፣ ካቶሊክ ሁኑ፣ ፕሮቴስታንት ሁኑ፣ የትኛውም አይነት የክርስቲያን እምነት ተከታይ ሁኑ፣ አንድ ነገር እመኑ። ጌታችን ኢየሱስ ክርስቶስ ሲናገር የከፋ ዘመን እንደሚመጣ ነግሮናል። መጽሐፍ ቅዱስ ብዙ ቦታ ላይ አስጨናቂ ዘመን እንደሚመጣ ነግሮናል። ወንድም ወንድሙን እንደሚጠላ፣ እንደውም በቤተ ክርስቲያን መካከል ፍቅር እንደሚቀዘቅዝ ነግሮናል። ስለነገረን ለዚህ አንደነግጥም። ቁም ነገሩ ግን ከዛ ነገር ውስጥ ተባባሪ መሆን፣ የአመፅ ተባባሪ፣ የክፋት ተባባሪ፣ የጨለማ ተባባሪ መሆን ዋጋ ያስከፍላል። ስለዚህ እኔ የምመክራችሁ የሚሆነው ይሆናል። የሚሞተው ይሞታል፣ የሚጠፋው ይጠፋል። ክፋት እየጨመረ ይሄዳል። ግን በዚህ ውስጥ ግን ህይወታችሁን ጠብቃችሁ እግዚአብሔርን ፈርታችሁ በንጽህናና ደስ በሚል ህይወት መኖር ግን ትችላላችሁ። ስለዚህ ዛሬ ቀኖቹ ለምን ከፉ? ለምን ነው ቀን እየከፋ ያለው? ከዚህ ክፉ ቀን እንዴት ነው የምንድነው? እንዴት ነው የምናመልጠው የሚለውን ቃል የተወሰነ ነገር አካፍላችኋለሁ። የእግዚአብሔር ቃል እንዲህ ይላል። የመዝሙረ ዳዊት፣ መዝሙረ ዳዊት፣ መዝሙረ ዳዊት፣ ሁላችሁም መጽሐፍ ቅዱስ ያላችሁ መዝሙረ ዳዊት ምዕራፍ 34፣ ምዕራፍ 34 ቁጥር 12 እንዲህ ይላል፣ እግዚአብሔርን መፍራት አስተምራችኋለሁ። ሕይወት የሚፈቅድ ሰው ማን ነው? ሕይወት የሚፈቅድ ሰው ማን ነው? በጎን ዘመን ለማየት የሚወድድ ማን ነው? እንዲህ ይላል፣ በጎን ዘመን የሚወድ ይላል። አንደኛ ይላል፣ አንደበቱን ከክፉ ይከለክላል። አንድ። ሁለት፣ ከንፈሮቹን ከሽንገላ ይከለክላል ይላል። ሶስት፣ ከክፉ ይሸሻል መልካምን ያደርጋል ይላል። አራት፣ ሰላምን ይሻል ደግሞ ይከተላል ይላል። እነዚህ በጣም ቁልፍ ነገሮች ናቸው። መልካም ቀን ማየት የሚፈልግ፣ በጎን ቀን ማየት የሚፈልግ፣ ቀኑ ብርሃን እንዲሆንለት የሚፈልግ ሰው እነዚህ አራት ነገሮችን ያድርግ ይላል። አንደኛ፣ አንደበቱን ከክፉ ይከልክል ይላል። ሁለተኛ፣ ከንፈሮቹን ከሽንገላ ይከልክል ይላል። ሶስተኛ፣ መልካምን ያድርግ ይላል። አራተኛ፣ ሰላምን ይሻ ደግሞ ይከተል ይላል። እነዚህ በጣም ቁልፍ ነገሮች ናቸው። ዛሬ ልጄን ወደ ትምህርት ቤት እየወሰድኳት ነበር። እየወሰድኳት እያለ አንድ ነገር ነገረች።
Daddy አለችኝ፣ ዛሬ Friday ነው። ደግሞ Friday ብቻ አይደለም፣ 13 ነው አለ። 13 ቁጥር ከ Friday ጋር ከዋለ አለችኝ bad ጊዜ ነው አለችኝ። ቀኑ መጥፎ ነው አለችኝ። ሰማችሁ? ቀኑ Friday ከሆነ፣ ቀኑ 13 ከሆነ፣ 13 እና Friday ከተገናኙ ቀኑ ክፉ ነው አለች። ቀኑ በጣም ክፉ ነው አለች። 2020 ብዙ ሰዎች ምን ብለዋል? 2020 የበረከት የተሻለ ነገር የምናይበት ዓመት ነው ብለው ብዙዎች ተናግረዋል። ብዙዎች የበረከት ዓመት ነው። ምክንያቱም 2020 2020 የአይን መነጽር አንድ ሰው ሐኪም ቤት ሄዶ ሲመረመር የአይንህ እይታ 20/20 ነው ከተባለ እይታ perfect ነው ማለት ነው። እይታ ንጹህ ነው ማለት ነው። 20/20 በሕክምና አንድ ሰው አይኑን ለመታከም ሆስፒታል ሄዶ አይን 20/20 ነው ከተባለ እይታው በጣም አሪፍ ነው፣ ንጹህ ነው፣ vision ኑ የተስተካከለ ነው ማለት ነው። ስለዚህ 2020 ሲመጣ እንዲህ ተባለ፣ የ vision ዓመት ነው፣ የማየት ዓመት ነው፣ የተሻለ ነገር የሚሆንበት ዘመን ነው ተብሎ ተሰበከ፣ ተወራ። ጥሩ ነው positive መናገር። ግን 2020 እንደዛ አይደለም። 2020 በጣም worst የሆኑ ነገሮች የሆኑበት ነው። ይህን ልላችሁ የፈለግኩት ምን መሰላችሁ? ቀኖቹ ላይ ያሉትን ክፉ 2020 ስለሆነ፣ የሆነ ነቢይ ስለጮኸ፣ የሆነ ሰባኪ ስለጮኸ፣ እንደኔ አይነትም አገልጋይ በሚዲያ ገብቶ ያዙ ልቀቁኝ ስላለ ቀኖቹን መለወጥ አይቻልም። ይህን ልነግራችሁ፣ መለወጥ የሚቻለው በፉከራ ሳይሆን ቀን ውስጥ ማድረግ ያለብንን ማድረግ ስንችል፣ በፉከራ አይሆንም፣ በትንቢት አይሆንም፣ በመገለጥ አይሆንም፣ ራእይ አየሁ በማለት አይለወጥም። ዘመኑን የምንለውጠው በማድረግ ነው። ቀኑን መዋጀት የምንችለው በመስራት ነው። ቁጭ ብሎ እጁን አጣምሮ ቅድስት ምድር ናት፣ እኛ ከልጅነታችን ጀምሮ የ3000 ዓመት ታሪክ አለን፣ ክርስትናችን የ3000 ዓመት የገባ ነው ምናምን ምናምን በማለት ቀኑን መዋጀት አንችልም በፍጹም። ቀኑን መዋጀት የምትችለው actively በመስራት፣ የትንቢቱን ቃል እንዲፈጸም በማድረግ እንጂ በወሬ ቀኑ አይዋጅም። ልንገራችሁ ቁርጡ፣ የፈለገ ሰው መጥቶ ትንቢት ቢናገርባችሁ፣ ቢያወራባችሁ፣ እናንተ act ካላረጋችሁ፣ ለዛ ትንቢት መፈጸም ምክንያት የሚሆነውን ካላደረጋችሁ አትጠራጠሩ፣ ጨለማው ያገኛችኋል። ኢትዮጵያ ጨለማው የማያገኛት ቅድስት ምድር ስለሆነች አይደለም፣ ወይንም ጀግኖች አባቶቻችን ጠላትን አርበድብደው ከሀገር ስላስወጡ አይደለም። ያ ለዛሬ ድላችን አስተዋጽኦ አያደርግም። ዛሬም እኛ መሆን ያለብንን ካልሆንን፣ በጽድቅ ካልሄድን፣ በእግዚአብሔር መንገድ ካልሄድን ይሄ ወሬ ከወሬ አያልፍም። ብዙዎች እስራኤላውያኖች ትላንትና አባቶቻችን ድል አድርገዋል፣ አሸንፈዋል ብለው ሕይወታቸው ምስቅልቅል ሆኖ በእግዚአብሔር መንገድ ሳይሄዱ ተዋግተው ተሸንፈዋል። እንዲሸነፉ ያደረጋቸው ትንቢት ስለሌላቸው ወይንም እግዚአብሔር ስላልተናገራቸው ሳይሆን እንደ አባቶቻቸው በጽድቅ መንገድ ስላልሄዱ ነው። እኛ እኮ አባቶቻችን ድል ቢያደርጉ፣ በአድዋ ድል ተባብረው ቢያሸንፉ አይገርምም። ለምን? ፍቅር ነበራቸው፣ አንድ ነበሩ፣ አንድነት ነበራቸው፣ ልባቸው ቅን ነበር፣ ቅን ነበር። ልባቸው ቅን ስለነበር፣ አንድ ስለነበሩ አሸንፈዋል። ዛሬም ይሄ ትውልድ የሚያሸንፈው አባቶቻችን ስላሸነፉ ሳይሆን አሁንም አንድ ስንሆን ነው። ኢትዮጵያ ብርሃን እንዲወጣላት፣ ኢትዮጵያ እንድትባረክ፣ ኢትዮጵያ ከጨለማ እንድትወጣ ከፈለጋችሁ ኦርቶዶክስ፣ ካቶሊክ፣ ሙስሊም ሃይማኖታችሁን ጠብቃችሁ ልትዋደዱ ይገባችኋል። ቤተ ክርስቲያን በማቃጠል በምድሪቱ ላይ curse ታመጣላችሁ እንጂ አይሳካላችሁም፣ አይሆንላችሁም። ምድሪቱን ታዋርዷታላችሁ። ሰማችሁ? የኦርቶዶክስ ቤተክርስቲያን መቃጠል የለበትም። የሙስሊም ቤተክርስቲያን መቃጠል የለበትም። የፕሮቴስታንት እምነት መቃጠል የለበትም። ይሄ ክፋት ነው፣ አመፅ ነው። ስለዚህ ዛሬ በኢትዮጵያ ምድር ሰላም ሊሆን የምትፈልጉ ሰዎች ካላችሁ ማቃጠል፣ መግደል መፍትሄ አይሆንም። ከወሬ አያልፍም። እንደ አባቶቻችን ጠላቶቻችንን አሸንፈን መበርታት ከፈለግን፣ ኢትዮጵያ ታላቅ እንድትሆን ከፈለጋችሁ አንድ ሁኑ፣ ተዋደዱ፣ ተፋቀሩ፣ ተስማሙ፣ ተስማሙ፣ ቅኖች ሁኑ፣ ደግ ሁኑ። ለወንድሞቻችሁ ክፉ አታስቡ፣ ጠማማ አታስቡ፣ ጽንፈኛ አትሁኑ። በዚህና በዚህ ወጥራችሁ እርስ በርስ አታባሉ።
እናንተ ለእግዚአብሔር ወግናችሁ ነው? እግዚአብሔርን መንግስቱን ማስጠበቃችሁ ነው? የእግዚአብሔር መንግስት ማንም አያስጠብቀው። እኔ ኦርቶዶክስን በመስደቤ የእግዚአብሔርን መንፈስ ወይንም መንግስቱን አላስጠብቅለትም። የእግዚአብሔርን መንግስት ላስጠብቅለት የምችለው ስለ ወንድሞቼ በጎ ሳስብ ነው፣ መልካም ሳስብ ነው። ኦርቶዶክሶችም እንደዛ church አቃጥል፣ ግደል፣ አጥፋ፣ በእምነት ላይ ለተነሳ ወገብን ታጥቀህ ተነስ የሚል ይሄ ጄኔራል ወይንም የጦር መሪ እንጂ መንፈሳዊ መሪ አይደለም። መንፈሳዊ መሪ humble ሁን፣ በፍቅር ኑር። ጌታ ኢየሱስ ክርስቶስ የሚገርፉትን ይቅር በላቸው ነው ያለው፣ የሚገሉትን ጸልዩላቸው ነው ያለው የሚል ስብከት እስካልሰበክ ድረስ አንተ የጦር ጄኔራል እንጂ የሃይማኖት መሪ አይደለም፣ አይደለም። ጥላቻን የምትሰብክ ከሆነ፣ መከፋፈል የምትሰብክ ከሆነ፣ ግደለው፣ አጥፋው፣ ቤተክርስቲያን አቃጥል የምትል ከሆነ አንተ የጦር ጄኔራል እንጂ፣ ያውም ክፉ ጄኔራል እንጂ መንፈሳዊ መሪ ልትሆን አትችልም። ሰማችሁኝ? በፍቅር ኑሩ፣ በጽድቅ ኑሩ። ኦርቶዶክሳውያን እዚህ ያላችሁ፣ ፕሮቴስታንታውያን ተዋደዱ። እናንተ ለእግዚአብሔር ጠበቃ አይደላችሁ። የእግዚአብሔርን ዙፋን እናንተ አታስጠብቁለትም። ማንም ሰው አልድንም ካለ የራሱ ጉዳይ። እኔ ምን አገባኝ? ምን አገባኝ? ንገሩኝ። በዛ ሰው ህይወት ምን አገባኝ? እኔ እውነትን ነግረዋለሁ። አይ ያንተ እውነት ልክ አይደለም ካለ it's okay። ስለዚህ እውነት ይሄ ነው ካለ እውነቱን ይዞ ይቀጥል። እኔ ምንድነው አምባ አካኪ ዘራፍ የምለው? እኔ ምን አገባኝ? የእግዚአብሔር ጠበቃ ነኝ? ለእግዚአብሔር ምንድን ነኝ እኔ? መጽሐፍ ቅዱስ እኮ የሚለው ሂዱና ወንጌልን ለፍጥረት ስበኩ እንጂ አንቃችሁ አሳምኑ አይልም። ደብድባችሁ የመንግስተ ሰማያት ወራሽ አድርጉ አይልም፣ አይልም፣ አይልም። ስለዚህ በፍቅር ኑሩ፣ በመቻቻል ኑሩ፣ በመተሳሰብ ኑሩ። በጥላቻ የምትሰሩት ነገር የለም። ዛሬ ፖለቲከኞቻችን ጥላቻ ነው የሚዘሩብን። ጥላቻ፣ ጥላቻ ነው ያስተማሩ፣ ክፋት ነው ያስተማሩ። ስለዚህ እንደ አንድ ግለሰብ የምመክራችሁ ከጥላቻ ውጡ። መልካም ቀን የምትፈልጉ ከሆነ ከአንደበታችሁ ለሚወጣው ነገር ተጠንቀቁ። አለበለዛ እውነቴን ነው የምላችሁ ጨለማው ይበረታል። ልጄ እንዳልኳችሁ አለችኝ፣ Friday እና 13 ከተገናኙ ጨለማ ነው አለችኝ፣ ክፉ ነው አለችኝ። የተማረችውን ነው የነገሯትን። እኔ ግን ነገርኳት። ምን እንዳልኳት ልንገራችሁ። No አልኳት፣ በፍጹም የቀን ክፉ የለውም አልኳት። የቀን ክፉ የለውም፣ የሰው ክፉ ነው አልኳት። የሰው ክፉ እንጂ የቀን ክፉ የለውም። በራሱ ቀኑ ምንም ችግር የለውም። በውስጡ ያሉ ሰዎች ናቸው ክፉ። ጠማማም ከሆነ፣ ቀኑም ደባሪ ከሆነ ወይም መጥፎ ከሆነ ተጠያቂዎች ሰዎቹ እንጂ፣ ቀኑ ውስጥ ያሉት ሰዎች እንጂ ቀኑ አይደለም። ቀን ውስጥ ያሉት እኛ ነን። ስሙኝ በደንብ። ኢየሱስ ክርስቶስ አንድ ጊዜ በቃና ዘገሊላ ሰርግ ብዙዎቻችሁ ታውቁታላችሁ። ቅድስት ድንግል ማርያም ኢየሱስ ክርስቶስን የወይን ጠጅ አልቆባቸዋል ብላ የነገረችው ታምራት የተደረገበት ቦታ ነው። I appreciate ማርያም። Anyway ማርያምን በጣም ነው የምወዳት። ኦርቶዶክስ ስላሉ አይደለም። በጣም በሚገርም ሁኔታ መጽሐፍ ቅዱስ ላይ ከማውቃቸው ሰዎች፣ በጣም ትልቅ ስፍራ ከምሰጣቸው ሰዎች አንደኛ፣ እውነቴን ነው የምላችሁ፣ አንደኛ፣ ሁለተኛ፣ ሶስተኛ ከምላቸው ሰዎች መሃል ማርያም አንዷ ናት። የማይታመን ነገር ያመነች ጀግና ናት። የጌታችን የኢየሱስ ክርስቶስ የወለደች እናት ናት። ክብር ይገባታል። መጽሐፍ ቅዱስም አክብሯታል። ገብርኤል ራሱ መጥቶ ከሰማይ ክብር ይገባሻል፣ ከሴቶች መካከል የተባረክሽ ነሽ ብሎ ክብርን ሰጥቷታል። ስለዚህ እግዚአብሔር ያከበረው ልናዋርድ አንችልም። ኦርቶዶክሳውያን ስሙ፣ እናንተ ለማታለል አይደለም፣ በፍጹም እናንተ ለማታለል፣ እኔ ከመንግስተ ሰማያት ላለመጉደል። መጽሐፍ ቅዱስ ከዚህ ቃል የሚጨምርም የሚቀንስም ነው የሚለው። የሚቀንስ ብቻ አይደለም፣ የሚጨምር ነው የሚለው። መቀነስ መጨመርም አይቻልም። ከማርያም ክብር ላይ ብቀንስ እኔ ነኝ ተጠያቂ፣ ብጨምርም ተጠያቂ ነኝ። እናንተ ላለመጨመራችሁ ጥንቃቄ አድርጉ። እኔ ላለመቀነሴ ጥንቃቄ አደርጋለሁ። እኔ ይሄን ነው የምለው። ብዙዎቻችሁ ልትጨምሩ ትችላላችሁ፣ መጨመርም አደጋ ነው። እኔ ለምሳሌ የመቶ አለቃ ሆኜ ጄኔራል ማለት ጥሩ አይደለም። ለእኔ ሊያዝናናኝ ይችላል። ለእኔ ማለት ግን አንድ መቶ አለቃ የሆነውን ጄኔራል ማለት ልክ አይደለም። ስለዚህ ለማርያም የሚሰጣትን ክብር አለመስጠት ወንጀል፣ ደግሞ ከተሰጣት ክብር በላይ መስጠትም ወንጀል፣ ሁለቱም። ስለዚህ እኔ ስለ ቅድስት ድንግል ማርያም የማውቀው ምንድን ነው ካላችሁኝ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ናት። ክርስቶስ መጥቶባታል። የዓለም አዳኝ ተወልዶባታል። ስለዚህ ክብር ይገባታል። ክብር የሚያዋርዳት ሰው ያለ አይመስለኝም። አንዳንድ ጊዜ ምናልባት በጥቅስ በንግግር ፕሮቴስታንቶች ሆናችሁ አንዳንድ ማርያምን የሚያጥላላ ነገር የምትናገሩ ከሆነ please አቁሙ። ምክንያቱም ኦርቶዶክስን አናድዳለሁ ብለህ መጽሐፍ ቅዱስ ላይ ያለውን ሐሳብ ስለምትቃወም፣ ስለዚህ የሚገባት ክብር ይገባታል። ኦርቶዶክስ ማርያምን ይወዳታል ብዬ ስለ ማርያም ከመስበክ አላቆምም። ማርያምን ግን የምሰብካት መጽሐፍ ቅዱስ እንደሰበካት ነው። ሰማችሁ? በዛው ይሄን ልናገር ፈልጌ፣ ማንም ኦርቶዶክስ follow እንዲያደርገኝ አይደለም። ማንም ኦርቶዶክስ ከኔ ጎን እንዲቆም አይደለም። የኔ ንግግር አንድና አንድ ነው። ማርያም ክብር ይገባታል። ግን እንደናንተ ቦታ ስላልሰጠዋት፣ እናንተ የምትሉትን ስላላልኳት ማርያምን ተክሉ ይጠላል ማለት ግን አትችሉም። እኔ የምለው መጽሐፍ ቅዱስን ያነበብኩትን ያህል ነው ለማርያም ክብር የምሰጠው። እናንተ ደግሞ አይ ይሄ ነው የሚገባት ካላችሁ መብታችሁ ነው። ፈራጁ መጽሐፍ ቅዱስ ነው። እኔ አይደለሁም ፈራጁ፣ መጽሐፍ ቅዱስ ራሱ ይፈርዳል። ማርያም አንተ እንዲህ ናት ብለህ ትላለህ፣ እኔ ደግሞ እንዲህ ናት እላለሁ። እንዲህ ናት ስለው ፈራጁ መጽሐፍ ቅዱስ እንጂ እኔ አይደለሁም። ክርክርም አያስፈልግም፣ ጥልም አያስፈልግም፣ argument ም አያስፈልግም። በቃ አንተ እውነትን ስበክ። መጽሐፍ ቅዱስ የሚለው እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። ስድብ አይደለም፣ ክርክር አይደለም። እውነት ንገረው ሰው፣ ይሄ ነው ብለህ ንገረው። ከዛ ውጭ ግን መጣላቱ፣ መሰዳደቡ፣ መነቃቀፉ ጥላቻን፣ ክፋትን፣ አመፅን እንጂ የሚያመጣው ሌላ የሚያመጣው ነገር የለም ብዬ ነው የማምነው። አሁን የማየው ነገር እንደሱ ነው። የጥላቻ ስብከቶች፣ የጥላቻ ትምህርቶች እየበዙ ነው ያለ። ስለዚህ እንደ ኦርቶዶክስ እምነት፣ I know እኔ ኦርቶዶክስ አይደለሁም፣ ፕሮቴስታንት ነኝ። ትልቁ advice ኤ ኦርቶዶክሳውያን ጨዋዎች እንዳላችሁ አውቃለሁ። መልካም ኦርቶዶክሶች እንዳላችሁ አውቃለሁ። በጣም 30% እኔ follow የሚያደርጉኝ ሰዎች ኦርቶዶክሶች ናቸው። I respect ኦርቶዶክስ። እናቴ ኦርቶዶክስ ናት። እኔ አሁን ያለኝን ማንነቴን 80% ያገኘሁት ከኦርቶዶክስ ነው። ኦርቶዶክስም እያለሁ አልጠጣም፣ ኦርቶዶክስ እያለሁም አልሰክርም። ኦርቶዶክስም እያለሁ ቤተክርስቲያን እሄድ ነበር፣ እግዚአብሔርን እወድ ነበር። ምናልባት ፕሮቴስታንት ከሆንኩ በኋላ 20% በመንፈሳዊ ነገር ጨምሬ ከሆነ እንጂ በአብዛኛው ማንነት የተሰራ ኦርቶዶክስ እያለሁ። ስለዚህ አንድ ነገር አምናለሁ። ኦርቶዶክስ ለእኔ ህይወት አስተዋጽኦ አላት። በህይወቴ ላይ invest አድርጋለች። ይሄንን ማወቅ አለብን። ከዛ ውጭ ግን የምንለያይበት ነገር አለ። እኔ የማልቀበለው ነገር አለ። እኔ የማልቀበለውን እንግዲህ በግድ ተቀበሉ ብዬ አንቄ አልይዛችሁ። እኔ የማደርገው ምንድን ነው? ይሄ ነው እኔ የማምነው ብዬ ለእናንተ ነግራችኋለሁ። አይ ይሄ የምታምነው ልክ አይደለም ካላችሁ እናንተም በቃሉ challenge አድርጉ። ያ ነው የሚያዋጣን፣ ያ ነው ጥበብ የተሞላበት ንግግር ብዬ የማምነው እንጂ እዛን ጥግ ይዞ እንዲህ አድርግ እንዲህ ስራ ማለት አሁን የምናየውን ነገር ነው የሚያመጣው። መገዳደል፣ መሰዳደብ፣ መተቻቸት፣ ያልሆነ ጥላቻ ውስጥ መግባት ነው የሚያመጣውና የሃይማኖት መሪዎች መበለጣችሁን በስድብ አትግለጡ። እውቀት ካለህ፣ እውነት ካለህ ህዝብን አስተምረው። ህዝብን ስታስተምረው ይነቃል። ኦርቶዶክሶችን አስተምራቸው፣ እውነት ከሆነ መጽሐፍ ቅዱስ እየጠቀስክ አስተምራቸው። ስታስተምራቸው ምንም challenge አይሆኑም። መጥተው ፕሮቴስታንትም የሚሆኑበትም ምክንያት የለም፣ እውነት ካስተማርካቸው፣ ትክክለኛ ነገር ካስተማርካቸው። ስለዚህ እኔም እውነት እሰብካለሁ፣ አንተም እውነት ስበክ። እውነታችን ግን ሊያጋጨን አይገባም። አንዱ የተሻለውን ይወስዳል፣ ይመርጣል፣ ይወስዳል። እኔ አሁን ምግብ ቤት ስገባ ሜኑ ያቀርቡልኝና አየዋለሁ። አየውና fair የሆነ የሚስማማኝን እወስዳለሁ። ለምን ይሄን ምግብ ሰራችሁ? እኔ የማይስማማኝ ምግብ ለምን ሰራችሁ አልላቸውም። መብቱ ነው። እኔም ባልወደውም የሚወደው ሰው አለ። ያንን ምግብ የሚወደው ሰው አለ። እኔ ለምሳሌ እንትን አልወድም፣ ዱባ አልወድም፣ ዱባ አልወድም። አንድ ሆቴል ሄጄ ሜኖ ሲሰጡኝ ዱባ የሚል ነገር ባነብ ያለኝ አማራጭ ዱባ የሚለውን መዝለል እንጂ እንዴት ዱባ የሚል ሜኖዋችሁ ውስጥ ገባ ብዬ መደባደብ የለብኝም። አያገባኝም። ይሄን ዱባ የሚወድ ሰው ስላለ ይብላ እሱ። እኔ ግን የሚስማማኝን ከዛ ወስጄ እበላለሁ። ምን ማለት ይመስላችሁ? አንዳንድ እውነቶች እኛ እውነቶችን እንግለጥ፣ እንናገር። ከዛ ውስጥ እውነት ነው ብሎ የወሰደውን ይውሰደው። እኛም እኔ የምጠየቀው እውነትን ለምን አልገለጥክም እንጂ እውነትን ሰው ለምን አላመንም፣ የነገርከው እውነት አልተቀበለውም ወዮልህ ብሎ የሚዝትብኝ ጌታ የለኝም። እውነትን ግን እንድናገር የእግዚአብሔር መንፈስ አዞኛል። እውነት እናገራለሁ። አሁንም የምሰብካችሁ እውነት ነው። የሚቀበል ካለ ይቀበላል፣ የማይቀበል ካለ ደግሞ መተው ይችላል ማለት ነው። ስለዚህ ይሄ ነገር በጣም መሰመር አለበት። ወደ ጥልም፣ ወደ ክርክርም፣ ወደ ድብድብም መምጣት አለብን ብዬ አላምንም። ይሄ ነገር ይዞኝ የሄደው ቅድስት ድንግል ማርያም እንዳልኳችሁ ኢየሱስ ክርስቶስን መጥታ ጠየቀችው። ያው የወይን ጠጅ አልቋቸዋል አለችው። ጥሩ ነው። ይሄ inter መሀል ገብቶ ብዙዎች ኦርቶዶክሳውያን እዚህ ጋር አስታርቃለች፣ እዚህ ጋር አማልዳለች ብለው ያምናሉ። አዎ፣ እዛ ጋር አስታርቃለች፣ አገናኝታለች። ዛሬም ብዙዎቻችን ሰዎችና ሰዎች እንዲታረቁ፣ ሰዎችና ሰዎች የሆነ ነገር እንዲሆኑላቸው መሀል እንሆናለን። መሀል መሆን በህይወት ላለ ሰው ምንም ጥያቄ የለውም፣ ማድረግ ይችላል። መሀል ሆኖ ማስታረቅ፣ መማለድ ለዛ ሰው ይቻላል።
ትልቁ የፕሮቴስታንት እምነት ኦርቶዶክሳውያን እንድትረዱ የምንፈልገው ማርያም አታማልድም ያልንበት ምክንያት ቅድስት ድንግል ማርያም መጽሐፍ ቅዱስ ላይ አንድም ቦታ ከሞት ተነሳች የሚል የለም፣ የለም። እኔ ካለ አሳዩኝ። ካሳያችሁኝ እኔ የማላምንበት ምክንያት የለም። ስለዚህ ከሞት ተነሳች የሚል ነገር ስለሌለ ማርያም አታማልድም የምልበት አንዱ ምክንያት ምንድን ነው? በህይወት ያለ ሰው ሊማልድ ይችላል። በህይወት ያለ ሰው ሊማልድ ይችላል። ግን በህይወት የሌለ፣ አሁን ሙሴ በህይወት የለም። ሌሎች የእግዚአብሔር ሰዎች፣ ትልልቅ ሰዎች፣ ማርያምን አሁን በህይወት የለችም ስንል ማዋረድ አይደለም። ሙሴ በህይወት የለም። በህይወት የለም ስላችሁ በአባቱ በእግዚአብሔር ቀኝ አለ። ነገ ተነስቶ እግዚአብሔር ያዘጋጀለትን ክብር ይወርሳል። ሌሎቹንም ውሰዷቸው። በጣም የተባረኩ የተወደዱ በመጽሐፍ ቅዱስ ላይ የምናውቃቸው የእግዚአብሔር ሰዎች ሞተዋል። ሞተዋል ማለት ግን በቃ የሆነ የሞተ ሰው፣ ተራ የሞተ ሰው አይነት ሞት አይደለም የሞቱት፣ በክብር ነው የሞቱት። ስለዚህ ምን እያልኳችሁ ነው? እዛ ጋር እኛ አሁን ማማለዱ ስራ አይሰራም ብለን አንዱ የምናምንበት ምክንያት ቅድስት ድንግል ማርያም መጽሐፍ ቅዱስ የትም ቦታ ተነስታለች የሚል የለም። 80 አሐዱም ላይ እንደገና ደግሞ 30፣ sorry፣ 66ቱም መጽሐፍ ላይ አንድም ቦታ ስለዚህ አልተጻፈም። ስላልተጻፈ ከቃሉ ውጪ መሆን አንችልም። ይህንን ቀጠን ባለ አማርኛ ወይንም ሳሳ ባለ ቋንቋ ነው የነገርኳችሁ። በክፋት አይደለም፣ በአመፅ አይደለም። እዚህ ውስጥም comment ስታደርጉ ፕሮቴስታንቶች ባልሆነ መልኩ comment አታድርጉ። የፈለገው ሰው የፈለገውን ይበል። እናንተ ግን please calm down፣ ያልሆነ ነገር comment አታድርጉ። ቀናችሁን መልካም ለማድረግ ካፋችሁ መልካም ይውጣላል። ስለዚህ ምን ልላችሁ ነው እንግዲህ ቅድስት ድንግል ማርያም መጥታ ለጌታ ለኢየሱስ ክርስቶስ እንዲህ አለችው፣ የወይን ጠጅ አልቋችኋል አለች። ይሄን ልብ አድርጉ፣ ይሄን ስሙ። ጌታ የወይን ጠጁን ሲሰራ የቀየረው ውስጥ ያለውን የወይን ጠጅ እንጂ ጋኑን አይደለም። ሰማችሁ? የተለወጠው የወይን ጠጁ እንጂ ጋኑ አይደለም። ጋኑ በራሱ ችግር የለም። ችግሩ ውስጡ ያለው የወይን ጠጅ ነው። ጋኑ ያሰክራል እንዴ? አያሰክርም። ጋኑ ይጠጣል ወይ? አይጠጣም። ጋኑ ኮንቴነር ነው፣ ያዢ ነው። ውስጡ ያለውን ነገር hold የሚያደርግ ነው። ስለዚህ ጌታ መጥቶ ጋኑን አልቀየረውም። የቀየረው ውስጡ ያለውን ነው። ቀኖች ጋኖች ናቸው። ጌታ መጥቶ ቀን አይቀይርም። Friday ን፣ Wednesday ን፣ Monday ን፣ Tuesday ን አይቀይረውም። የሚቀይረው በቀን ውስጥ ያለውን ክፋት ነው። በቀን ውስጥ ያለውን ጠማማነት ነው። በቀን ውስጥ ያለውን አመፅ ነው። ስለዚህ እኔ የማምነው እግዚአብሔር የሚለውጠው ውስጥ ያለውን እንጂ ይሄን ተክሉ አይደለም። ይሄ ተክሉ ችግር የለበትም። ሲለወጥ ይመርቃል። ክፋቱ ሲገባ ደግሞ ይሳደባል። ይሄ ተክሉ ቻናሉን መቀየር ትችላለህ። የሬዲዮ ቻናልን እንደምትቀይረው፣ ከፈለክ የአሜሪካን ዜና እንደምትሰማ፣ ከፈለክ የጣሊያን ዜና እንደምትሰማ፣ ከፈለክ የአረብ ቻናል እንደምትሰማ፣ እንደፈለክ እንደምታደርገው አንተም እንደዛ ነው። እንደ ቻናል ነው የምታወራው። ጽድቅን ከሞላኸው ራስን ጽድቅ ታወራለህ። ያው ጽድቅ ያወራህበት ማንነት ደግሞ ክፋት ከሞላው ክፋት ታወራለህ። ችግሩ ያለው አንተ ጋር ሳይሆን ውስጥ ነው። ውስጥ ነው። ውስጥ ካልተለወጠ የፈለገ ውጭን ብትቀያይረው፣ ሜካፕ ብታደርግ፣ ፀጉርን ብታስረዝም፣ ራስን ለዋውጠህ ብትቀመጥ የውስጥ ጉዳይ ነው። ዛሬ ትውልዱ ቀኑን አይኮንን፣ ራሱን ይኮንን። አንተ ስትለወጥ ቀን ይለወጣል። አንተ ስትለወጥ አመቱ ዘመኑ ይለወጣል። ይሄ በጣም መሰመር ያለበት ነው። ዛሬ ላዩን የለወጠ ውስጡን ያልለወጠ ህዝብ ነው የገጠመን። በጣም ከተማን ያስቸገረ ውስጡ ያልተለወጠ ውጭው ግን በተለያየ artificial ያማረ ያጌጠ ህዝብ ነው ያለ። ዛሬ እኔ ጸሎቴ ይሄ ነው። መልካም ቀን የሚሻ ይላል፣ መልካም ቀን ማየት የሚፈልግ አንደኛ ይላል አንደበቱን ከክፉ ነገር ይከልክል። አንደበቱን ከክፉ ነገር ይከልክል። ክፉ ነገር ከአንደበቱ አይውጣ። ልብ አድርጉ። ስሙኝ እዚህ ጋር በደንብ ስሙኝ። እዚህ ጋር ዘፍጥረት 1:1 ላይ ሂዱ። እግዚአብሔር ሰማይና ምድርን ፈጠረ ይልና የሚገርማችሁ ስለ ሰማይና ምድር ሲናገር ቅርጽ አልባ ነበር ይላል። Void ነበር ይላል። ቀኑ void ነበር፣ ጨለማ ነበር። ግን በዛች ጨለማ ምድር ላይ እንዴት ያቺ ጨለማ ምድር ተስተካከለች የምትሉ ከሆነ ቃል፣ word። እግዚአብሔርም በዛች void ምድር ላይ እንዲህ አለ፣ ጨለማው ላይ ብርሃን ተናገረበት፣ ብርሃን ይሁን አለ፣ ብርሃን ሆነ ይላል። ልብ አድርጉ። ዛሬ በህይወታችሁ ላይ ለውጥ የምታመጡት እናንተ ናችሁ። የምትናገሩት ቃል ነው። ጠዋት ተነስታችሁ የምታወሩት ምንድን ነው? የምትናገሩት ምንድን ነው?
Void ኡን void ነው ወይ የምትሉት? Void ነህ፣ ጠማማ ነህ፣ ጨለማ ነህ። ጌታ አልኮነነውም ቀኑ። አንተ ጨለማ፣ አንተ void፣ አንተ ጠማማ አላለው። ያደረገው ነገር በዛ ጠማማ ምድር ላይ፣ void ቅርጽ አልባ በሆነው ምድር ላይ ቃል ነው ያወጣበት። ብርሃን ብሎ ነው ያወጣበት። ብርሃን ይሁን አለ፣ ብርሃን ሆነ። Brother፣ አንድ ነገር ልንገር፣ ከአንደበት የሚወጣው ቃል ነው ለውጥ የሚያመጣው። ምንድን ነው ከአንደበታችሁ የሚወጣው? ልጆቻችሁን ምንድን ነው የምትሏቸው? አጠገብ ያለውን ሰው ምንድን ነው የምትለው? ኦሮሞ ትግሬውን የሚለው፣ ትግሬ ኦሮሞ የሚለው ምንድን ነው? ዛሬ እኮ ጸያፍ ቃል ነው ከኛ የሚወጣው እና ያልዘራው ይበቅላሉ፣ ያልተናገርከው ይበቅላሉ። እያወራን ያለነው ነገር ነው እኮ ምድራችን እያመሰ ያለ፣ ሰላም ያሳጣ፣ እረፍት ያሳጣን እኮ እሱ ነው። አንደበታችሁን ከክፋት ከልክሉ። እግዚአብሔር በዛ ጨለማ ላይ የተናገረው ብርሃን ነው። ብርሃን ይሁን አለ፣ ብርሃን ሆነ ይላል። ዛሬም እግዚአብሔር ብርሃን እንድትናገሩ ይርዳችሁ። ከአንደበታችሁ ቆሻሻ ቃል እንዳይወጣ አንደበቶቻችሁን የያዝላችሁ። ከጠማማ መንፈስ ያድናችሁ። ከክፉ ከመናገር እግዚአብሔር ይገላግላችሁ። አንደበታችሁን ይቀድስላችሁ። ከአንደበታችሁ የረከሰ ነገር አይውጣ። ቆሻሻ ነገር አይገኝባችሁ፣ አይገኝባችሁ። አይ ነው እንዲህም እየተነገረ ቆሻሻ የሚናገሩ አይጠፉም። It's okay, it's okay። እንዲህም እየተወራ የሚሳደቡ አሉ። It's okay። ያልተናገርከው አይሆንብም። ያልዘራኸው አይበቅልም። ሰማችሁ? አይበቅልም። እግዚአብሔር ብርሃን ይሁን አለ፣ ብርሃን ሆነ። በጨለማው ላይ፣ void በሆነው ምድር ላይ ያወጀው ብርሃን ነው። እናንተ አንዳንድ ሰው ክፉ ሲናገር ክፉ አትናገሩ። እናንተ ብርሃን አውሩ፣ ጨለማ አታውሩ። መልሳችሁ የአመፅ ቃል አትናገሩ። እሱ ጨለማ ሲናገር እናንተ ብርሃን ዝሩ። አንድ አባባል ይገርመኛል። በሚዲያ ላይ በጣም የሚመላለስ አንድ ቃል አለና እኔ ደብተሬ ላይ ጽፌዋለሁ። እንዲህ ይላል፣ ምናልባት ሰምታችሁት ሊሆን ይችላል። 1 ሚሊየንስ ጊዜ ጨለማን ከምታወግዝ አንድ ሻማ አብራ። ሰማችሁ? 1 ሚሊየንስ ጊዜ ጨለማን ከምታወግዝ አንድ ሻማ አብራ። Wow, wow! እኛ ደግሞ አውጋዦች መፍትሄ የለን። የተሰራውን መንቀፍ፣ ቁጭ ብለን ፌስቡክ ላይ፣ ዩቲዩብ ላይ መተቸት መተቸት፣ የተሰራ ክፉ ነገር እየመረጡ ማውራት። ጋዜጠኛው ሰለቸኝ፣ ይሄ አዋቂ ነው የሚለው ብዙ ሰው የሚመለከተው ሰው በጣም የሚሰለች እኮ ነው። በቃ ስድብ፣ አመፅ፣ ክፋት፣ አንድም solution የለውም። አንድም አንድ ሻማ አያበራም። ግን millions ጊዜ negative ስላንተ ያወራል። ያ ለውጥ አያመጣም። ቀንን bright አያደርገውም። ያንተም ቀን ይጨልማል፣ የወንድምንም ታጨልመዋለህ። ዛሬ ትልቁ ችግር በኢትዮጵያ ፖለቲከኞች መፍትሄ አይነግሯችሁም። መንቀፍ ነው። አብይ እንዲህ አደረገ፣ እንዲህ ሰራ፣ ከእንትን በላ ጠጣ ምናምን፣ እሱ ቁጭ ብሎ ሲተች ይኖራል። እና ቆይ ይሄ ወንበሩን ሲይዝ ምንድን ነው የሚሰራው? ቆይ መረጥከው፣ ቦታ ወንበር ያዘ፣ ምንድን ነው የሚሰራው? ከዛ በኋላ የሚሰራው የሌለው ሲተች የሚውል ሰው ምንድን ነው ሊያመጣ የሚችለው? አንድ ሻማ አብራ brother፣ millions ጊዜ ከምታወግዝ አንድ ሻማ አብራ። ያ ሻማ ነው ለውጥ የሚያመጣው። አውጋዥ ነው ህዝባችን፣ ተቺ ነው ህዝባችን፣ ነቃፊ ነው ህዝባችን። ከዛ ውጭ አያውቅም። ሰውን ሽባ ማድረግ ነው። ሰውን ከመስመር ማስወጣት ነው። ቀኑን ሙሉ የሚያወራው የሰው ክፋት፣ የሰው ጨለማ፣ መንገዱ ላይ መቆም፣ ደንቃራ መሆን። ሲሳካለት አይወድም፣ ሲሆንለት አይወድም። ወንድሙ እዚህ ጋር ስጋ ቤት ከከፈተ እሱ ቢላ ቤት መክፈት ሲገባው አጠገቡ ሌላ ስጋ ቤት ይከፍታል። ወንድም ስጋ ቤት ከከፈተ አንተ ቢላ ቤት ለምንድን ነው የማትከፍተው? የሚያዋጣ እሱ ነው። አንተ ግን የወንድም ገቢ እንዲቀንስ፣ ወንድም እንዳይሳካለት አጠገቡ በቅናሽ ዋጋ ስጋ ቤት ትከፍታል። ምክንያቱም ውስጥ ጥላቻ ነው። ወንድም ሲሳካለት አትወድም። ውጭ ያሉት ያለፈላቸው ለዛ ነው። አንዱ ኢንተርኔት ቤት ከከፈተ እዛው አጠገብ ኢንተርኔት ቤት አታገኙ። ሌላ ነገር ነው የምታየው። አጠገብ ለአጠገባው ነው። እኔ ኢትዮጵያ አንድ ጊዜ አስታውሳለሁ። የሆነ ሰውዬ ፀጉር ቤት ከፈተ፣ እፎይታ አካባቢ፣ የኮልፌ ልጅ ነኝ። ከዛ በኋላ እፎይታ የተባለው እንዳለ ፀጉር ቤት ፀጉር አስተካካይ አንድ ሰው ነው ሲጀምር የጀመረው። ከዛ በኋላ አገር ሁሉ ፀጉር አስተካካይ ሆነ። ምን አለ ሌላ ነገር ብናደርግ፣ ሌላ ነገር ብንሰራ። እንደሱ የለንም፣ እንደሱ የለንም። እንውጣ ከጥላቻ እንውጣ። ወንድማችን ሲሳካ አይናችን አይጥቆር። የቃየል መንፈስ አይግባብን። ቃየል ስለተሳካለት፣ አቤል ስለተሳካለት ነው ቃየል በቅናት የተነሳ። እንዴት ተሳካለታል? እንዴት approve እግዚአብሔር አደረገው? እንዴት ስጦታውን ተቀበለው ብሎ ጠቆረ፣ ተናደደ፣ ወንድሙን ገደለው። That much ጥላቻ መጨረሻ ላይ ነፍስ ማጥፋት ነው የሚያመጣው። ኦሮሞ ለምን ተመረጠ?
ያሳፍራል እኮ። ኦሮሞ እንዴት ተመረጠ፣ አማራ እንዴት፣ ትግሬ እንዴት ተመረጠ ብሎ የሚጋደል ህዝብ ባለበት እናድጋለን ብላችሁ አትጠብቁ። አናድግም። ቁልቁል ነው የምንወርደው። ቁልቁል ነው የምንወርደው። በዘር ተከፋፍለን እውቀት ሳይሆን ዘርህ ወንበር እንዲይዝ የምትፈልግ ከሆነ አናድግም። እዛው ተበላልተን እናልቃለን። እዚህ እኮ ነጮቹ የእድገታቸው ምክንያት ምንዶታ ከአፍሪካ አምጥተው ትልልቅ ፋብሪካ ውስጥ ይቀጥራሉ። እነሱ ጉዳይ የላቸውም፣ ጥቁሩን ነጭ፣ ቁም ነገሩ አገራቸው ማሳደግ ነው። እናንተ ይመስላችኋል አሜሪካ ስለሚወዳችሁ ቪዛ የሚሰጣችሁ? ለእናንተ ተቆርቆሮ ካናዳዎች በቃ ቪዛ የሚሰጧችሁ እናንተን ወደዋችሁ ምናምን መስሏችሁ ነው? No፣ አይደለም። They know labor ይፈልጋሉ። አገራቸው የሚያድገው እውቀት ያለው ሰው፣ labor ያለው ሰው እንደሚያሳድግ ያውቃል። ስለዚህ ከአፍሪካ የተማሩትን እየለቀሙ እያመጡ በታላላቅ ቦታ ያስቀምጣሉ፣ ያድጋሉ። እኛ አይደለም አጠገባችን ያለው ያደገውን ቀርቶ በስደትና የሰው አገር በመበተን አንደኞች ሆነናል። እባካችሁ እስቲ positive አስቡ፣ ስለ ወንድማችሁ ቅን አስቡ እስቲ። አትከፍሉም። ቅን ማሰብ አያስከፍልም። ስለ ወንድማችሁ መልካም ነገር አስቡ። ብዙ ጊዜ እላችኋለሁ፣ ከዚህ በፊት ተጠቅሜያለሁ። እኔ ኢትዮጵያ እያለሁ ረጅም ነበር፣ ማለት አሁንም ረጅም ነኝ። ኢትዮጵያ እያለሁ ሕፃን እያለሁ ማለት በእድሜ teenager እያለሁ በጣም ረጅም ነኝ። ቅጥነቱም አለ። ረጅም ስለሆንኩኝ ሰዎች እንዲህ ይሉኛል፣ ምን ተቅለስልሶ ተንዠልጎ የት ልትደርስ ነው? ከርፋፋ፣ ይህ ሲሮጥ አታዩትም? እንደው እኮ ቶሎ የማይደርስም ባንልከው ይሻላል። እንዲህ abuse ተደርጌ ነው ያል በቁመቴ። ሌላው ሀገር የሚደነቅ ነገር፣ ሌላው ሀገር ክብር የሚሰጠው ቁመት፣ አገር ቤት ግን ተደብድቤበት ተሰድቤበት በቁመቴ አፍሬ ነው ያደግኩት። አጭር ለመምሰል ጎንበስ ብዬ ነው የሄድኩት። አጭር ለመሆን የጸለይኩበት ጊዜ አለ። ጌታ ሆይ ለምን አስረዘምከኝ ብዬ ምርር ብዬ ያለቀስኩበት ጊዜ አስታውሳለሁ። ምክንያቱም የመጣው ሁሉ ይሰድበኛል፣ የመጣው ሁሉ ገልጃጃ ይለኛል፣ የመጣው ሁሉ ቀርፋፋ ይለኛል። ስለዚህ ቁመትን ጠልቼ ነው ያደግኩት። Encourage ያደረገኝ የለም። Wow ቁመትህ እኮ የሚገርም ነው እንዴ አንተ እንዲህ አይነት ረጅም እግዚአብሔር ይመስገን አላሉኝም። ቁመት ጥሩ መሆኑን ያወቅኩት እዚህ መጥቼ ነው። ሰዎች ሲያደንቁት ቁመትን ያየሁት ካናዳ መጥቼ ነው። 15 ዓመት ሆነኝ ስለ ቁመት ጥቅም ካወቅኩ። 15 ዓመት ካናዳ ከመጣሁ 15 ዓመቴ ነው። ኢትዮጵያ ሌላ 30 ዓመት ኖሬያለሁ። 30 አሁን ወደ 36 37 ዓመት ይሞላኛል። ወደ 31 ዓመት አካባቢ አገሬ ላይ ተሰድቤ በቁመት ነው ያደግኩት። ካናዳ ደግሞ 15 ዓመት በቁመቴ ተከብሬ ነው ያደግኩት። ችግሩ የሰው አቀባበል ነው። እዚህ ሀገር ጥሩ ስለተቀበሉት ነው። አው ቁመት wow ተብሎ ነው። ስለዚህ እኔ አሁን ቀና ብዬ ነው የምሄደው። እንደውም ለመርዘም ረጅም ጫማ አደርጋለሁ። ድሮ ለማጠር ነበረ ጎንበስ ምለው። ሴቶች እንደዛ ነው የሚሰደቡት፣ ብቅል ለማውረድ ነው። እና እንዲህ አይነት abuse የሚያደርግ ተስፋ የሚያስቆርጥ ማህበረሰብ ነው። እንዴት ነው ታዲያ ቀኑን መልካም ልናደርግ የምንችለው? ቀኑ መልካም እንዲሆን ትፈልጋላችሁ? Positive ተናገሩ፣ እጠሩ፣ አትደጉ፣ አትድረስ፣ በአጭር ቅር ተብለን ያደግነው። ይህ እውነት እኮ ነው። እኔ በእኔ እድሜ ጎረቤት ይሰድባል። ምንም ለአንተ ጡጦ ያላቀበል፣ አንድ ቀን ወተት ያልገዛልህ ጎረቤት ይሰድባል። የሚገርመኝ ልንገራችሁ፣ ይልኩኛል። እኔ ደግሞ ሲልኩኝ በጣም ደስተኛ ነኝና አላክላችኋል። ከተላኩላቸው በኋላ ላቤ ጠፍ እያለ ሮጬ ሲመጣ አንተ ድሮም ይሄ ቁመት ይዘህ ስትንገለጀጅ አስረፈድክብኝ ይሉ። አስቡ፣ ልከውኝ ላቤ እስኪያልበኝ ይዤላቸው መጥቼ እንደገና ሰርቼ ምሰደባ ሰርቼ። መቼ ነው የባህላችን ከአንደበታችን ክፉ ነገር የማይወጣበት ዘመን መቼ ነው? አሁን ምን አረኳችሁ? እዚህ ውስጥ አሁን የሚሳደቧል። ምን አረኳ? ንገሩኝ። ምን አረኩ? ቅን ሁኑ፣ መልካም ሁኑ፣ positive ተናገሩ ብዬ የሚሰድበኝ አይጠፋም። አላነበብኩም። የሚሰድበኝ አይጠፋም። የሚተቸኝ አይጠፋም። ምን አረኩ? እባካችሁ ቀናችሁ እንዲያምር፣ ቀናችሁ ውብ እንዲሆን፣ ቀናችሁ መልካም እንዲሆንላችሁ ከፈለጋችሁ ከአንደበታችሁ የጽድቅ ቃል ይውጣ፣ መልካም ነገር ይውጣ። እግዚአብሔር በቀኑ ላይ ተናገረበት። ብርሃን ይሁን አለ፣ ብርሃን ሆነ ይላል። Wow! ልክ ብርሃን ይሁን ሲል ጨለማ ጥጉን መያዝ ጀመረ። ያብቅል አለ፣ ማብቀል ጀመረ። ይውጣ አለ፣ መውጣት ጀመረ። ኮከብ ይፈጠር ሲል ኮከብ፣ የሆነ ነገር ሲል ሲሆን በቃ ተናገሩ፣ አትከፍሉበት፣ አትከፍሉበት። Positive መናገር አይከፈልበት። ለምንድን ነው የማታወሩ? አንተ ዶክተር ነህ፣ አንተ ኢንጂነር፣ ልጆቻችሁን በሏቸው። Maths ስላላወቁ፣ maths ስለማያውቁ ደደብ አትበሏቸው። Maths ነው የማያውቁት፣ ባዮሎጂ ያውቃሉ፣ ኬሚስትሪ ያውቃሉ። Maths ስላላወቀ ብቻ ደደብ ልጅ አይባልም። ደደብ ካላችሁ ደደብ ሆኖ ይቀራል። ኦ ደደብ ነኝ ብሎ ይቀበላል። ስለዚህ ልጆቻችሁን appreciate አድርጓቸው። ጥሩ ነገር አለ፣ wow በሏቸው። እንዲህ ይገርማል፣ እንዲህ አይነት እኮ እውቀት አይቼ አላውቅም፣ አንተ እኮ ጥሩ ሰው፣ መልካም ሰው በሏቸው። ጀት ነው የሚሆኑ፣ ጀት። የሚገርም ነገር። እዚህ ሀገር ልጅ ያለው confidence አለው እዚህ ሀገር። ምክንያቱም family ው ሲያሳድገው አንተ ጥሩ ነህ፣ አንተ መልካም ነህ፣ አንተ በጎ ነህ፣ እኔ ተብዬ አላውቅም። እኔ ስላልተባልኩኝ ግን ልጆቼን እኔ ባደግኩበት አላሳድጋቸውም። ልጄ እንደውም አንዳንድ ጊዜ ኢትዮጵያ ቢሆን ኖሮ ስለው ኢትዮጵያ በልዛ እሱ ኢትዮጵያ ነው አሉ ይለኛል። እኔ እኮ እንዴት እንዳደግኩ ስለማታቅ ነው እናቴ ገርፋ ቆንጥጣን ያሳደገችኝ ስለው እሱ ኢትዮጵያ ነው ይለኛል። እዚህ አይሰራም ይለኛል። እውነቱን እኮ ነው፣ አይሰራም። እኔ ተበድዬ፣ እኔ ተጨቁኜ፣ እኔ ተቀጥቅጬ ስላደግኩኝ ልጄን መቀጥቀጥ አለብኝ ብዬ አላምንም። አንዱ ብሩህ ቀን እንዳናይ ያደረገን word ኣችን ነው፣ ንግግራችን። Curse ነው የሚወጣው ከአንደበታችን፣ እርግማን ነው የሚወጣው። ቅንነት የለንም። ሁላችንንም አላልኩም። ሁላችን አደራችሁን፣ ሁላችንንም አላልኩም። አላችሁ ብዙዎቻችሁ ቅን የምትናገሩ እንዳላችሁ አውቃለሁ። አሁንም ቅንነታችሁን አይውሰድባችሁ። ሰዎች ጠማማ ቢያወሩባችሁ እናንተ በጎ መልሱ፣ አትከስሩ። ቀናችሁን bright ማድረግ ከፈለጋችሁ ክፉ ለሚናገራችሁ ክፉ አትመልሱ። በመጥፎ ለሚያማችሁ መልሳችሁ አትሙት። በጥላቻ ለመጣባችሁ መልሳችሁ ጥላቻ አትመልሱ። ያዋጣችኋል። የዘራችሁት ነውና የሚበቅለው። ዳዊት አንድ ጊዜ አንዱ መጥቶ አፈር ደፋበት። አፈር፣ አፈር፣ ንጉስ እኮ ነው። አፈር ደፋበት። አንድ ተራ ሰው አፈር ደፋበት። ሰዎቹ መጡና እንዴት ንጉሱ ላይ አፈር ይደፋል? እንግደለው አሉት ዳዊት። እንግደለው፣ ይሄ ትዕቢተኛ ነውና እንግደለው አሉት። ዳዊት እንዲህ አለ፣ no, no, no አለ። No፣ አላወቃችሁም። ይሄ መክበሪያ መንገድ ነው አለ። መሾሚያ መንገድ ነው። በአፈር ፈንታ አፈር አትመልሱ፣ ተውታል። እግዚአብሔር ምናልባት በዚህ ሰው ተሰደብ ብሎኝ ይሆናል አለ። ተውታል፣ አትምቱት፣ አትግደሉታል። ተው፣ ለቀቀው። የዳዊት የበረከቱ ውጤት በክፉ ፈንታ ክፉ ስላልመለሰ ነው። ልጁ አቤሴሎም ሲያሳድደው ሊገድለው ሲፈልግ ይችላል። በአንድ ጥይት መግደል አቤሴሎም ይችላል፣ መብቱ ነው፣ ይችላል። ቀላል ነው ለሱ። በእጁ ላይም ጥሎለታል፣ መግደል ይችላል። ግን እሱ በእግሩ ጫካ ለጫካ ተሰደደ። ማድረግ ሲችል ልጄ ላይ ይሄን አላደርግም አለ። በክፉ ፈንታ ክፉ አልመልስም አለ። ዳዊት የሚገርም ሰው ነው። ቅን ሰው ነው። የፍቅር ሰው ነው። ከአንደበቱ ክፉ አይወጣም። እንደ ዳዊት ትላላችሁ፣ እንደ ዳዊት ብሆን ምናምን ትላላችሁ። ዳዊት የሄደበትን መንገድ ሂዱ። ዳዊት ቅን ነበር። ክፉ ነገር ከአንደበቱ አይወጣም። ክፉ ላደረጉበት እንኳን በጎ ነበር የሚመልስ። የብሉይ ኪዳኑ ኢየሱስ ይባላል ዳዊት። የሚገርም ነው። ቅን ነበረ፣ መልካም ነበረ፣ ነቢይ ነበረ፣ ንጉስ ነበረ፣ ካህን ነበረ። በአዲስ ኪዳን ኢየሱስ ካህን ነበር፣ ነቢይ ነበር፣ ንጉስ ነበር። በብሉይ ኪዳን ንጉስም ካህንም ነቢይም የሆነ ዳዊት ብቻ ነው። በብሉይ ኪዳን ሶስቱን ያሟላ፣ ኢየሱስን ያሟላውን office ያሟላ ዳዊት ብቻ ነው። ዳዊት ለምን አሟላ ካል ቅን ነበር፣ እንደ ልቡ የሆነለት ሰው ነበር። ስለዚህ ቅንነት አይታጣባችሁ፣ ከክፋት ራቁ፣ ቀናችሁ ብሩህ እንዲሆን ከጨለማ ለመዳን positive አውጡ። እስቲ እዚህ ውስጥ የገባችሁ ሰዎች ከዚህ በኋላ ክፉ አልናገርም ብላችሁ ለራሳችሁ ቃል ግቡ። አትጎዱም። አንዳንዱ ሱስ ነው፣ I know፣ አትችሉም። አንዳንዶቻችሁ አትችሉም። ሳትሳደቡ መዋል ይጨንቃችኋል። ግድ የለም፣ control አድርጉት አንደበታችሁ። በቃ no፣ ዛሬ አልናገርም፣ ደግ ነው የምናገረው። ክፉ ለተናገሩብኝ የምመልሰው ቅን ነው በሉ። ያን ጊዜ ታዩታላችሁ። አንዳንድ ጊዜ እዚህ comment ይገቡና አንዳንድ comment ያደርጋሉ። በጣም የሚያናድድ ነገር comment ያደርጋሉ። እኔ የምመልስላቸው የሚያናድድ አይደለም፣ ቅን ነገር እመልስላቸዋለሁ። ተመልሰው ሲመልሱልኝ ያሳዝኑኛል። እንዲህ ይላሉ፣ ተክሉ ይቅርታ አስቆጣን አይደል ይሉኛል። ግን እኔ በዛ ፈንታ እነሱ በመጡበት መንገድ ብመጣ ስድድብ ነው የሚሆነው። Instead of that በፍቅር አሸንፉ። የሆነ በቃ ጥቅስ እኮ መጥቀስ ማሸነፍ አይደለም። ጥቅስ መወራወር ማሸነፍ አይደለም። አንድ ሰው ሲናገር በጣም ከባዱ አሕዛብ ማስታረቅ አይደለም አለ፣ ክርስቲያኖችን ማስታረቅ ነው አለ። ምክንያቱም አሕዛቦች አንድ ጥቅስ ጠቅሰህ ታስታርቃቸዋለህ አለ። ክርስቲያኖችን ግን ስታስታርቅ ይጠቅሱብሃል። አንተ አንድ ጥቅስ ስታወጣ እነሱ ሌላ ያወጣሉ አለ። አትችልም አለ። ከባድ ነው። ክርስቲያኑን ማስታረቅ በጣም ከባድ ነው። ጥቅስ ያውቃሉ። አንተ ይህን ስትል ሌላ ጥቅስ ያመጡልሃል። አንተ የሆነ ስታወራ ሌላ ነገር ያወሩልሃል። አትችላቸውም። ማስታረቅ አትችልም። እውነት እኮ ነው።
እውነት እኮ ነው። ማስታረቅ የከበደ ክርስቲያን ያልሆኑ ሳይሆን ክርስቲያን ያልሆነውማ አንድ ጥቅስ ብትጠቅስለት በቃ አለቀ፣ እንዲህ ይላል እንዴ ብሎ ራሱን humble ያደርጋል። አንተ ግን ማት ጥቅስ ታውቃለህ። እኔ እንዲህ ስልህ ሌላ ታመጣልኛል። ላለመታረቅ የማታወርደው የጥቅስ አይነት የለም። እባካችሁ ቅንነት ከውስጣችሁ ይውጣ። አትከፍሉበትም። ነጋችሁ bright እንዲሆን፣ የልጅ ልጆቻችሁ በበረከት እንድታገኟቸው ዛሬ ከአንደበታችሁ ክፉ ነገር አስወግዱ። ክፉ ነገር ካስወገዳችሁ ቀናችሁ የተባረከ ይሆናል። ይኸው እዚህ ጋር የሚለው ምንድን ነው? አንደበቱን ከክፉ የሚመልስ ይላል። አንደበቱን ከክፉ የሚመልስ፣ ጽድቅን የሚያወራ፣ መልካምን ነገር የሚያወራ፣ በጎን ነገር የሚያወራ እሱ ሰው ይላል። እሱ ሰው ቀኑ bright ይሆናል፣ ይሳካለታል፣ በጎን ቀን ማየት ይችላል ብሎ ነው የሚለው። ስለዚህ በጎን ቀን ማየት የምትፈልጉ ይሄን አድርጉ። አንደኛ። ሌላው አንድ ነገር ክፉ ንቀሉ። ሁለተኛ ክፉ ንቀሉ፣ ንቀሉት። አብ ያልተከለውን እየነቀላችሁ አውጡት። አይጠቅማችሁም፣ ያጠፋችኋል፣ ያጠፋችኋል። መጨረሻ እውነቴን ነው የምላችሁ ያጠፋችኋል። እሱ ራሱ አድጎ ያጠፋችኋል። ሁለተኛ መልካም ቀን የሚያይ የሚፈልግ ክፉን እየመረጠ ይንቀል። ንቀሉ። በህይወታችሁ ያለ ክፉ ነገር እየነቀላችሁ አውጡት። ያጠፋችኋል፣ ይገላችኋል። አድጎ ዛሬ ማስተካከል ስትችሉ ሳታስተካክሉ ቀርታችሁ ነገ የህይወታችሁን አቅጣጫ ያስታችኋል፣ lane ያስቀይራችኋል፣ አደጋ ይዞባችሁ ይመጣል በጊዜ ካላስተካከላችሁ። ሳምሶን እንደዛ ነው። በጊዜ መንቀል ሲችል፣ ከደሊላ ጋር ያለውን ግንኙነት ማቋረጥ ሲችል አንድ ቀን፣ ሁለት ቀን፣ ሶስት ቀን ደጋገመው። መጨረሻ በፍቅር ላይ ወደቀ። ከዛ ፀጉሩ ተላጨ፣ ወፍጮ ፈጪ ሆነ፣ አይኑ ጠፋ። ታውቃላችሁ፣ ዛሬ መንቀል ያለባችሁን ካልነቀላችሁ ቀናችሁን ታጨልሙታላችሁ፣ ነጋችሁን ታጨልሙታላችሁ። ነጋችሁ የሚጨልመው ዛሬ በምታደርጉት ነገር ነው። ዛሬ ማድረግ ያለባችሁን ካደረጋችሁ ነጋችሁ ብሩህ ነው። ዛሬ ግን መነቀል ያለበትን ካልነቀልከው ያ የተውከው ነገር ነገህን ያጨልመዋል። ዛሬ የብዙዎች ነገ የጨለመው ዛሬ ማፍረስ መንቀል ያለባቸውን ሳይነቅሉ ቀርተው ፈቅደውለት ትተውት የነጋቸውን ህይወታቸውን አጨልሞታል። ዛሬ ወስኑ። ዛሬ ነገን የሚያጨልም ነገር ከዚህ በኋላ ከኔ ህይወት ጉልበትም አቅምም የለውም ብላችሁ ወስኑ። ከዛ በኋላ እርግጠኛ ሆናችሁ እነግራችኋለሁ፣ ነጋችሁ ብሩህ ይሆናል። ነጋችሁ የሚመራችሁ ጽድቅ ይሆናል። ግን ኃጢአትን entertain እያደረጋችሁት አብራችሁ እየኖራችሁ አብራችሁ እየበላችሁ እየጠጣችሁ ነገ መልካም ይሆናል ብላችሁ አታስቡ። መውጣት ያለበትን አውጡ ከቤታችሁ። አንድ የእግዚአብሔር ቃል ምሳሌ ልንገራችሁ። አንድ የእግዚአብሔር ቃል ምሳሌ ልንገራችሁ። ሁላችሁም አብርሃምን ሳራን ታውቋታላችሁ። I like it this። ይሄኛውን ከዚህ በፊትም ሰብኬዋለሁ፣ በጣም እወደዋለሁ። ይሄን ስናገር ልብ አድርጉ። አብርሃምና ሳራ በፍቅር ይኖሩ ነበር። Bright ነው ቀናቸው። ልጅ ካለመውለድ ውጪ በፍቅር የሚኖሩ ባልና ሚስቶች ነበሩ። የሚገርም በፍቅር። አንድ ቀን ግን አንድ ነገር ሆነ። ሳራ አንድ ነገር፣ እኔ እግዚአብሔር ሳይሆን ሰይጣን ነው ሹክ ያላት። እንዴ እስከ መቼ ነው ያለ ልጅ የምትኖሩት? እንዴ ልጅ እኮ ነው ለትዳር ዋናው ነገር። ስለዚህ ልጅ የሚመጣበት መንገድ እኮ አለ። ለምንድን ነው እሱን የማትጠቀሚው? የሚል ድምፅ መጣላት። የሚል ድምፅ መጣላት። ዛሬ እዚህ ውስጥ ያላችሁ ልጆች የሌሏችሁ ሰዎች ጋብቻ ልጅ መውለድ አይደለም። ጋብቻ ማለት ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል ነው። ሁለቱም አንድ ስጋ ይሆናሉ ነው። ልጅ ይወልዳሉ አይደለም። የትዳር definition ኑ ሁለት ሰዎች ብቸኝነታቸውን ጥለው አብረው የሚኖሩበት ህይወት ነው። ከዛ በኋላ ይህን ሲኖሩ ግን እግዚአብሔር በመሃል ልጅ ይፈጥራል እንጂ የጋብቻ መስፈርቱ ልጅ መውለድ አይደለም። ልጅ ያልወለዳችሁ ሰዎች እንደተረገማችሁ አትቁጠሩ። በፍጹም እርግማን አይደለም። እግዚአብሔር በወደደው ጊዜ ልጆች የእግዚአብሔር በረከቶች ናቸው፣ ስጦታዎች ነው ስለሚል በፈለገው ጊዜ ይሰጣችኋል። ስለዚህ ይህንን አይታችሁ የተለያየ መንገድ የምትጠቀሙ እንደ ሳራ ዋጋ ትከፍላላችሁ፣ ዋጋ ትከፍላላችሁ። እኔ ወልደህ አምጣልኝ እንጂ የሚሉ ሰዎች አሉ። ዋጋ ትከፍላላችሁ። ሳራ ዋጋ ከፍላለች። አብርሃምን አለችው፣ ግባ ሂድ፣ አጋር የምትባል ሴት አለች፣ ግባ እና ተኛ አለችው። ስሙኝ በደንብ፣ እዚህ ጋር በደንብ ስሙኝ። አላስፋው ነገሩን ላጥበው። ሄዶ ከአጋር ጋር ተኛ። ልብ አድርጉ። ከአጋር ጋር ተኛ። ከዛ አጋር ወለደች። ልብ አድርጉ። አሁን የምፈልገው ቦታ ልመጣ ነው። አጋር ወለደች፣ ልጅ መጣ። ግን ጥሩ አልነበረም። የልጁ መወለድ ምስራች አላመጣም። በቤቱ ላይ ትርምስ ነው ያመጣው። Wrong way ነው የመጣውና እቤት ውስጥ መግባት ያልነበረበት curse ነበርና የገባው ቤተሰቡ ታመሰ። ጭቅጭቅ ሆነ፣ ንትርክ ሆነ። የማይገባው ነገር ገባ። በህይወታችሁ የማይገባ ነገር ከገባ አትጠራጠሩ፣ ሰላም የላችሁም። ሰላም የላችሁም። ዛሬ የብዙዎች ሰላም የሌለው የማይገባ ነገር ውስጥ ገብተው ነው። እዚህ ውስጥ ነገር ልንገራችሁ፣ ብዙዎቻችሁ በህይወታችሁ የማይሆን ነገር ከሆነባችሁ፣ ሰላማችሁን ካጣችሁ አትጠራጠሩ። እግዚአብሔር ላይ አትኮንኑ። እግዚአብሔር ትቶኛል፣ እግዚአብሔር እንዲህ አደረገኝ፣ ለከሌ እንዲህ ሲያደርግ የምትሉ ሰዎች አርፋችሁ ቁጭ በሉ። እግዚአብሔር በፍጹም ማንም ላይ ጠማማ ነገር አያደርግም። አንዳንዱ ነገር ከራስ ነው። የአጋር መውለድ፣ የአብርሃም ቤት መታመስ ተጠያቂው እግዚአብሔር ሳይሆን ተጠያቂው አብርሃምና ሳራ ናቸው። አንዳንድ ጊዜ ተጠያቂ አድርጉ ራሳችሁን፣ responsible ሁኑ። ስኬት ብቻ ሳይሆን ጠማማም ነገር ሲመጣ እኔ ነኝ በሉ። ብዙ ጊዜ እኛ ስኬት ላይ መልካም ነገር ሲሆን እኔ ነኝ የምንለው፣ እኔ ነኝ፣ በእኔ ነው የሆነው። የሆነ ክፋት ሲመጣ፣ መጥፎ ነገር ሲመጣ ግን እናገለዋለን። ይህ ከአባታችን አዳም የወሰድነው ነው። ሞት ሲመጣ ማን ነው ያደረገው ሲባል ሴቷ ላይ ነው የጠቆመው፣ እሷ እባቡ ላይ ነው የጠቆመችው። ግን ጥሩ ነገር ተደረገ ቢባሉ አትጠራጠሩ እኔ ነኝ ይሉ ነበር። ልክ ግን የጠፋ ጥፋት ሲኖር ግን እሷ ናት እሷ ናት መባባል ጀመሩ። አንዳንድ ጊዜ ታውቃላችሁ፣ ለጥፋታችሁ ራሳችሁ responsible መሆን ሲገባችሁ፣ ለዚህ ጥፋት ተጠያቂ እኔ ነኝ ማለት ሲገባችሁ ሚስታችሁ ላይ ወይ ባል ሚስቱ ላይ ያሳብባል፣ ወይንም ሰይጣን ላይ እናሳብባለን። ቁም ነገሩ አይደለም። እግዚአብሔር fix እንዲያደርገው እመኑ። ጥፋት አጥፍቻለሁ በሉ፣ ተሳስቻለሁ በሉ፣ ወንጀል የሰራሁት እኔ ነኝ በሉ። አትሉ አትሉ። ስለማትሉ መፍትሄ የለውም። ራሳችሁን responsible ስለማታደርጉ፣ ራሳችሁን አሳልፋችሁ እስክትሰጡ solution የለውም። Solution የለውም። እና አብርሃም ቤት የገባው ችግር የማ ችግር ነው ካለ የእግዚአብሔር አይደለም፣ የአጋርም አይደለም። አጋር ምን አደረገች? አንዳንዶቻችሁ የምታሳብቡት አጋር ላይ ነው። አጋር ምን ታርግ? ባሪያ ናት። የታዘዘችው ማድረግ ነው። ስለዚህ አጋር እዛ ቤት መውለዷ፣ ችግር መምጣቱ የአጋር ተጠያቂነት የለውም። ተጠያቂ የሚሆኑት አብርሃምና ሳራ ብቻ ናቸው። አንዳንድ ጊዜ ተጠያቂ የምናደርገው አካል እኮ ስህተት ነው። ስህተት የራሳችንን ስህተት ምንድን ነው ለመሸፈን ያልተሳሳተውን እንደተሳሳተ ወንጀለኛ አድርገን እንቆጥረዋለን። ግን ልንገራችሁ፣ እውነትና የሆነ ነገር እያደር ይጠራል ይባላል። አይቀርላችሁም። እዚህ ጋር ስሙኝ በደንብ። አሁን ይሄን ለመናገር ፈልጌ ነው። በኋላ ቤቱ ታመሰ። ለዚህ መፍትሄው ምንድን ነው ነው ጥያቄ። ለነዚህ ሰዎች የህይወት መበላሸት፣ የቀን መበላሸት፣ የዘመን መበላሸት ተጠያቂው አዳምና፣ sorry፣ አብርሃምና ሳራ ናቸው ብያቸዋለሁ። ታዲያ blame መደራረግ ሳይሆን ቁም ነገሩ ምንድነው? ምንድነው ማድረግ ያለብን ነው ጥያቄ። ምን መስራት አለብን? መሆን ያለበት አንድ ነገር ብቻ ነው። እስማኤልና አጋር መውጣት ነበረባቸው። አለቀ። መነቀል ነበረባቸው። ከዛ ችግሩ እነሱ ናቸው። እነሱ መውጣት ነበረባቸው። መወሰን ነበረባቸው። መጀመሪያ ይህን find out ያደረገችው ሳራ ናት። ሳራን አብርሃም እንዲህ አለችው፣ አስወጣልኝ አለችው፣ ንቀልልኝ፣ ሰላም የለንም፣ ረፍት የለንም፣ ይሄ ቤት ሰላም እንዲሆን ከፈለግ ንቀለው፣ አውጣው አለችው። አብርሃም ተቸገረ። ይሄን ማድረግ አልቻለም። ሳራ ለምን ቻለች? አብርሃም ለምን አቃተው? መልሱ አንድ ነው። አብርሃም ተዋልዷል፣ አብሮ ኖሯል፣ ተጋብቷል፣ ተኝቷል። ሳራ ግን ከአጋርም ጋር ከእስማኤልም ጋር ግንኙነት የላትም። ታውቃላችሁ፣ አንዳንዶቻችሁ ያቃታችሁ፣ ክፉ ነገር ማውጣት ያቃታችሁ already ተዋልዳችኋል። እናንተ ህይወት ኖሯል፣ ቆይቷል። ያቃታችሁ ለዛ ነው። አቅም ያጣችሁት ለዛ ነው። ማስወጣት ያልቻላችሁት ለዛ ነው። አድጓል፣ ተዋልዷል፣ ሰፍቷል፣ በዝቷል። መጀመሪያ ማውጣት ስትችሉ፣ ማስተካከል ስትችሉ አሁን ብዙ ነገር ተንሰራፍቶ ተቀምጧል። አንዳንዱ መጥፎ ቪዲዮ ፊልም ማየት addicted ሆኖ ቀላል አይደለም ከሱ ለመገላገል brother፣ ቀላል አይደለም። Already አድጓል፣ ሰፍቷል፣ ኑሮውን ቤት አድርጓል። ስለዚህ ከዚህ ነገር እንዴት ነው የምገላገለው ለምትሉ ሰዎች መፍትሄ ልንገራችሁ። መከራከር አያዋጣም። እኔ ከዚህ ነገር መላቀቅ አልችልም፣ በቃ ጸባዬ ነው ባህሪ ነው ማለት አያዋጣም። እግዚአብሔር መሃል ገባ። በሳራና በአብርሃም መሃል ገባና አብርሃምን እንዲህ አለው፣ ሳራ ልክ ናት። ስለዚህ ወደድክም ጠላህም እስማኤልንም አጋርንም አስወጣ፣ አስወጣ። መልካም እንዲሆንልህ ከፈለግ፣ በጎ እንዲሆንልህ ከፈለግ፣ ጥሩ እንዲሆንልህ ከፈለግ ቤትህ ያለውን እስማኤልን አስወጣ። ይስሐቅ ብቻ ነው እዚህ መኖር ያለበት። ከይስሐቅ ውጭ ይሄ ቤት አልተፈቀደም፣ ለእስማኤል አልተፈቀደም። አስወጣዋል። ያለበለዛ እስማኤልና ይስሐቅ ሊጠፋፉ ነው፣ ሊገዳደሉ። ስለዚህ እንዳይገዳደሉ እንዳይጠፋፉ ከፈለግ ከቤትህ wrong way የተወለደውን እስማኤልን አውጣዋል። ዛሬ ወገኖች የምመክራችሁ ይህንን ነው። አንድ ምክር ልምከራችሁ፣ አስወጡት። ከጽድቅ ውጭ የሆነ ነገር፣ እግዚአብሔር ከሚወደው ነገር ውጭ የሆነ ነገር አስወጡት። ከቤታችሁ፣ ከኑሯችሁ፣ ከመንገዳችሁ፣ ከመስመራችሁ፣ ከአገልግሎታችሁ፣ ከሰፈራችሁ አስወጡት። እሱ ነው የሚሻላችሁ። ካላስወጣችሁት ነገ ያጠፋችኋል፣ ነገ ይገላችኋል። መልካም ቀን ማየት የሚወድ ክፉን ነገር ከእሱ ያርቅ፣ መልካሙን ነገር ይከታተል። ይሄ ነው የሚያዋጣችሁ። በመጨረሻ ሰላምን መሻት፣ ሰላምን መከታተል። ይህም ብያችሁ ልጨርስ። ሰላምን መከተል፣ ሰላምን መሻት። እዚህ ሰላም ሰላም ይበላችሁ። ጠብጠብ የሚሸታችሁ ሰዎች ባካችሁ። አንዳንዱ ጠብጠብ ይሸተዋል፣ ዱላ ዱላ ይሸተዋል። ጠዋት ተነስቶ የሚታየው ሰላም አይደለም። ዱላ ዱላ ጠብጠብ ይሸተዋል። በቃ የሚሸተውን ነው የምታገኘው። የምትናፍቀውን wish የምታደርገው ነው መንገድ ላይ የሚያገኝ። ጠብጠብ የሚለው ሰው አለ። እኔ ጠብጠብ ይለኛል ይላል። እኔ አልፈልግም። እንዴ ጠብጠብ ከሚለው ሰው ጋር እኔ መገናኘትም ማውራትም አልፈልግም። ጠበኛ ነዋ። በቃ ቀኑ ሙሉ ጠብ ሲያስብ ነው የሚለው። እንትና እንዴት ነው ማጠፋት፣ እንትና እንዴት ነው ምሰድባት፣ እንትና እንዴት ነው ማዋረዳት ብሎ ቀኑን ሙሉ ጠብጠብ የሚሸተው፣ ሰላም ውስጡ የሌለ፣ የራሱን ረብሻ የራሱን ክፋት ሰው ላይ ለመዝራት የሚፈልግ። ስለዚህ እናንተ እንዲህ አይነት ሰዎች ጋር አትዋሉ። ብዙ ነገራችሁ ነው የሚያበላሽ። ጠዋት ተነስተው የሚታያቸው ጠብ ነው፣ ዱላ ነው፣ መደባደብ። መልካም ቀን የሚሻ ግን ሰላምን መሻት አለበት፣ ሰላምን መከታተል አለበት። እና please የመጨረሻ ብያችሁ ልውጣ። ሰላም ሰላም ይሽተታችሁ፣ ጠብጠብ አይሽተታችሁ፣ ክፋት ክፋት አይሽተታችሁ። አሁን ኢትዮጵያ ውስጥ ያየው ጠብጠብ ነው። ጠብጠብ አያዋጣም። እኔ አሁን እያየሁ I know እንደ ሀገር አገራችን ማስከበር አለብን አምናለሁ። ምክንያቱም አገራችን መደፈር የለባትም። ግን በምንችለው መጠን ትልቁ push ማድረግ ያለብን ሰላም ላይ ነው፣ መረጋጋት ላይ ነው። ጦርነት የመጨረሻ ነው። ጦርነት ከተባለም የመጨረሻ እግዚአብሔርም የሚረዳን ያኔ ነው። እኛ በጽድቅ ሄደን፣ በመልካም ሄደን፣ በቅን ሄደን፣ በፍቅር ሄደን፣ በበጎ መንገድ ሄደን ለሚመጣ ጠላት አንተ አትዋጋው፣ እግዚአብሔር ራሱ ነው የሚዋጋው። ሰማችሁ? እግዚአብሔር ይዋጋዋል። አንተ በቅን ሄደህ፣ በጽድቅ ሄደህ፣ ኢትዮጵያ wrong ባልሆነ መንገድ ሄዳ፣ በእውነት ሄዳ፣ ጠላት የፈለገው መሳሪያ አይደለም አሜሪካ፣ የዓለም መንግስታት ሁሉ ተባብረው ኢትዮጵያ ላይ ቢመጡ አትጠራጠሩ፣ እግዚአብሔር ስለኛ ይዋጋል፣ እናሸንፋለን። ግን እኛ ለክፋት፣ ለአመፅ፣ ለጦርነት ብቻ ከበሮ የምንጎስም ከሆነ እንሸነፋለን። እኛ ግን በእግዚአብሔር መንገድ እንሂድ፣ በጽድቅ እንሂድ። ጥሩ ነው። መሪያችንም እግዚአብሔር የተባረከ መሪ ሰጥቶናል፣ መንፈሳዊ መሪ ሰጥቶናል። ስለሱ እግዚአብሔር እናመሰግናለን። ጥሩ ነው። ተቃዋሚ ፓርቲዎችም ጥሩ ነው የሚናገሩት። አሁን ጥሩ ነው፣ ጥሩ ሆነናል። I think አንዳንድ ችግር ጥሩ ያደርጋል መሰለኝ። አንዳንድ ችግር፣ አንዳንድ መጥፎ ነገር ጥሩ ያደርጋል መሰለኝ። ሰው ጸባይኛ ሆኗል። ጥሩ ሆኗል። ጥሩ ነው። አያችሁ፣ እንዲህ አይነቱ ነገር አንድ እያደረገን እያስማማን ነው። በጣም ደስ ብሎኝ፣ ግን አሁንም ጥሩነታችንን እንቀጥል። ግብፅ ጠማማ ስለሆነች፣ ክፉ ስላሰበች እኛ ክፉ አናስብ። ለምን መሰላችሁ? እንዲህ ካላደረግን እግዚአብሔር ስለኛ ይዋጋል። እግዚአብሔር ስለኛ ይነሳል። ልብ አድርጉ። ጠብጠብ የሸተተው ሁላችሁም ታውቁታላችሁ። ማን ነው? ናባል፣ የአቢጌል ባል ጠበኛ፣ ሰላም የለውም። ዳዊት በሰላም ነው መጥቶ በጎቹን ስለሚጠብቅለት ድግስም ደግሶ ስለነበረ ናባል እባክህን ተርበናል እና በጎችህን ደግሞ በስነ ስርዓት ጠብቀናል እና ከሸለትከው ወይንም ከድግሱ የተወሰነ ነገር ላክልኝ ብሎ አለው። በጸባይ ነው የጠየቀው። እንደው በግድም ይችላል ዳዊት እኮ እዛው በጎቹን አርዶ መብላት ይችላል። አንድም ቀን ግን በክፋት ሄዶ አያውቅም። በጸባይ ነው የጠየቀው። ይኸውላችሁ ጸባይ ማለት ፍርሃት አይደለም። ትህትና ማለት ጀግና አለመሆን አይደለም። እኔ እንደውም ጀግና የምለው ትሁት ሰው፣ ምክንያቱም በኋላ ጠምዝዞ ነው የሚጥለው። የታገሱ ሰዎች፣ በቅን የሚሄዱ ሰዎች አትጠራጠሩ፣ መጨረሻ ላይ ይገለባብጠዋል። ምክንያቱም እግዚአብሔር ከነሱ ጋር ስለሆነ። ስለዚህ ዳዊት በጸባይ ነው የመጣው። ኃይል አለው፣ ጉልበት አለው። በጉልበት የናባልን በግ አላረደም። በጸባይ ጠየቀው። እባክህ this is the way ስጠኝ ብሎ አለው። ከዛ አንተ ማን አለው? አንተ የሸፈትክ ሽፍታ አይደለህ አለው። Look, look፣ አንዳንድ እኮ ያነሳሳቸዋል፣ ለክፉ ለግድያ ያነሳሳቸዋል።
እኔ አንዳንድ ጊዜ ይኸውላችሁ ሰዎች በመጥፎ ነገር ሲመጡ እናንተ calm down፣ በዛ ፈንታ እሱን አትመልሱ፣ ረጋ በሉ። እኔ ብዙ ጊዜ አንድ የኔ ጸባይ ልንገራችሁ። አንዳንድ ሰዎች እንድሳደብ የሚያደርግ ወይ ክፉ እንድናገር የሚያደርገኝ ነገር ይናገሩኛል። ወዲያው ወጥቼ እንድናገር እኔ የማደርገው ነገር ምንድን ነው? ሰዎች ወዲያው የሆነ ነገር እንዳሉኝ ወጥቻ ያዙ ይልቀቁኛል። ጊዜ ወስዳል። 3 ቀን 4 ቀን እጸልያለሁ፣ በጌታ ፊት እሆናለሁ። ከዛ በኋላ ታውቃላችሁ ያ ይጠፋኛል፣ ስድባቸው ይጠፋኛል፣ የሚናገሩት ነገር ሁሉ ይጠፋኛል። ከዛ በኋላ ሰላም ሆናል። ታውቃላችሁ፣ ተነስታችሁ የሆነ ነገር ሲባል መልሳችሁ አጸፋ አትመልሱ። የሆነ ሰው ስላለ ደግማችሁ ያንን አትበሉ። ለምን እንደሆነ ታውቃላችሁ? እንደሱ ካላረጋችሁ እግዚአብሔር ስለ እናንተ ይቆማል። አለበለዚያ እናንተም ሲሰድቧችሁ የምትሳደቡ ከሆነ እግዚአብሔር በዛ ውስጥ የለም፣ የለም፣ አትጠራጠሩ፣ የለም። ስለዚህ ናባል ዳዊትን ሰደበው። እንደ ናባል ግን ዳዊት በጣም ተናደደ። ስጋው ብልጭ አለበት። አንዳንዴ ስጋዊ ነን እኮ፣ ብልጭ ይልብናል። ብልጭ ይላል። አንዳንድ ጊዜ ሳታውቁት የሆነ ነገር ብልጭ ይልባችኋል። እንደ ብልጭ የሚልባችሁ ሰዎች ካላችሁ በምትችሉት መጠን ረጋ በሉ። ብልጭ የሚላችሁ ትዳር ውስጥ ብልጭ የሚልባችሁ፣ ጓደኛ ማለት ብልጭ የሚልባችሁ፣ በቃ ብልጭ ይሄ ብልጭልጭ የሚልባችሁ ሰዎች ካላችሁ please ረጋ በሉ። Calm down። ለተወሰነ ጊዜ ትንፋሽ ሰብስቡ፣ ተኙ፣ ወይንም ሩጡ፣ መንገድ ላይ ሂዱ፣ ስፖርት ስሩ፣ ሩጫ treadmill ላይ በቃ መሮጥ ጀምሩ፣ ጂም ቤት ሂዱ፣ ይወጣላችኋል። ቶሎ ብላችሁ መልስ አትስጡ። ስለዚህ ዳዊት ግን ናባል ይሄን ሲናገረው ተናደደ። መሳሪያ ይዞ ተነሳ፣ ሊያጠፋው ገሰገሰ። ግን ደስ የሚለኝ ቃል አንዲት አቢጌል የምትባል በጣም አስተዋይ ሴት ነበረች። በጣም አስተዋይ፣ ሰላም ፈላጊ፣ ከጦርነት ይልቅ ሰላም አምጪ። እኔ ለኢትዮጵያ አሁን ጸሎት ይሄ ነው። ናባልና ዳዊት ነን ዛሬ እኔና እናንተ። ግብፅና ኢትዮጵያ ናባልና ዳዊት፣ ናባልና ዳዊት፣ ናባልና ዳዊት። በናባልና ዳዊት መካከል አንድ ሰው ያስፈልጋል። አቢጌል አስተዋይ ሰው። አሁን በኢትዮጵያና በሱዳን፣ በኢትዮጵያና በግብፅ መካከል የሚያስፈልገን አቢጌሎች ናቸው። አስተዋይ ሰዎች፣ ነገርን በማስተዋል የሚያደርጉ፣ በጥበብ የሚያደርጉ ሰዎች ያስፈልጉናል። መሪዎቻችንን ዘራፍ፣ ግደል፣ አጥፋ ማለት ትክክል ነው ብዬ አላምንም። Wise ሰዎች፣ ጥቅማችን በትክክል በሚከበርበት መንገድ በጥንቃቄ wise የሆኑ እንደ አቢጌል አእምሯቸው ሰፊ ሰዎች ያስፈልጉናል። የሚያስታርቁ፣ ናባልንና ዳዊትን የሚያስታርቁ ሰዎች ያስፈልጋሉ። ስለዚህ እቺ ሴት ገባች። እኔ አሜሪካንም አልልም፣ የሆነ ሀገርም አልልም፣ እንደ ናባል ስንፍና እንደ ዳዊት ደግሞ ኃይለኛነት ሂድ በል ጨምር ብዛ የማይሉ መሀል ገብተው የሚያስታርቁ ወገንተኛ ያልሆኑ። አቢጌል ወገንተኛ አይደለችም። ለናባልም አላደላችም፣ ለዳዊትም አላደላችም። ወገንተኛ ማለት ይሄ ነው። ለሁለቱም ማደላ፣ ለሚቀርበው ለማይቀርበው የማያደላ፣ ትክክለኛ ፍርድ የሚፈርድ። አሁን የአሜሪካ ፍርድ ፍርደ ገምድል ነው። ለማየት ሞክራል። ፍርደ ገምድል የአቢጌል ምክር አይደለም። ይሄ አንዱን የወገነ የሚያጣላ የሚያባላ ምክር ነው። እኛ የሚያስፈልገን እንደ አቢጌል ሰላም የሚያወርድ ነው። በሁለቱ መካከል ገብቶ ያንም ሳይጎዳ ይሄም ሳይጎዳ መካከለኛ የሆነ ሀሳብ የሚያመጣ ሰው ነው የሚያስፈልገን። አሁን ዛሬ አቢጌሎች የሉም፣ ወገንተኞች ነው። ከጥቅማቸው አንጻር ነው deal የሚያደርጉት። ምንም እንኳን አቢጌል ናባል ባሏ ቢሆንም ናባልን ደግፋ አልቆመችም። She's not አልቆመችም። ትክክለኛ ውሳኔ ነው የወሰነችው። መሀል መጣችና እንዲህ አለችው፣ ዳዊትን ያለችው፣ ዳዊት ባሌን እኮ ታውቀዋለህ፣ ሰነፍ ነው አለችው። አልካደችም። ባሏን አልደገፈችው። እኔ በጣም ደስ የሚሉ ሰዎች ምን እንደሆኑ ታውቃላችሁ? የሚወዷቸውን ሰዎች ትክክል ነገር የሚናገሩ፣ ስለወደዷቸው ሲሳሳቱ በለው ሂድ ቀጥል የሚሉ ሰዎች ሳይሆኑ ስሳሳት ተሳስተሃል የሚሉ ሰዎች ናቸው እኔን የሚወዱኝ። አለበለዛ ታውቃላችሁ ዛሬ በለው ቀጥል አንተ እኮ ጥሩ ነህ ብትሉኝ ነገ ስጠፋ የላችሁም እናንተ። እኔ የምፈልገው የሚያስተካክሉኝ፣ የሚመክሩኝ፣ መስመር የሚያስይዙኝ ሰዎች ያስፈልጉኛል። ስለዚህ አቢጌል እንዲህ አይነት ሴት ናት፣ መስመር የምታስይዝ ናት። ዳዊትን እንዲህ አለችው፣ አዎ ባሌ ሰነፍ ነው። ታዲያ አንተ ለሰነፍ ሰው ስንፍና አድርገህ ነው የምትመልሰው? በጦር ነው የምታሸንፈው? ናባል እኮ ሰነፍ ነው፣ በራሱ እኮ የወደቀ ነው። እና ምን ጦር መሳሪያ ያስፈልጋል? አትጠራጠር፣ በራሱ ይሞታል። አንተ ጦር መሳሪያ አያስፈልግም። አንተ የእግዚአብሔርን ጦርነት የምትዋጋ ነው። አንተ ለእግዚአብሔር ቅን ሰው ነህ፣ መልካም ሰው ነህ። በዚህ እጅን አታርክስ፣ ደም አታፍስስ አለችው። Wow wow wow! አቢጌል ከጥፋት የምትመልስ wise ጠቢብ። ዳዊት እንዲህ አለ፣ አንቺን የላከልኝ እግዚአብሔር ይባረካል። አንቺን የላከልኝ wow! ሴቶች ያርጋችሁ፣ wise ያርጋችሁ፣ ጠቢብ ያርጋችሁ።
አንቺን የላከልኝ፣ ከጥፋት ያዳነኝ፣ ከሞት ያዳነኝ እግዚአብሔር ይባረካልና ከጥፋት መለሰችው። ተመለሰ ዳዊት። አንቺ ባትመጪ ኖሮ እሱንና ቤቱን ላጠፋ ነበር፣ ቆርጬ ነበር። የሚገርማችሁ እኮ ዳዊት ጦርነቱን ቢከፍት አቢጌልም ትጠፋ ነበር። እቺ wise ሴት የነገ ሚስቱ የምትሆን አቢጌልም አብራ ትጠፋ ነበር። ታውቃላችሁ፣ አንዳንድ ጊዜ በልህ የምናደርገው ነገር ጥፋት የሌለበትንም አብረን ነው የምናጠፋው። ረጋ ብሎ ጊዜ ወስዶ ነገሮችን በማሰብ wise በሆነ መንገድ መፍታትን የመሰለ ትልቅነት የለም። ስለዚህ እንዲህ አለችው፣ ዳዊት እንዲህ አላት፣ አመሰግናለሁ ከጥፋት ስላዳንሽኝ፣ ላጠፋ ነበር፣ ልገል ነበር አለ። ዳዊት ተመለሰ። የሚገርማችሁ ግን ናባል ዳዊት አልገደለውም፣ እራሱ ሞተ። እራሱ ታውቃላችሁ፣ ክፉዎች በክፋታቸው ይሞታሉ። ክፉዎች እናንተ ሳትገሏቸው እግዚአብሔር ይዋጋቸዋል። ይሄ ናባል የሚባለው ዳዊት ሳይገለው እግዚአብሔር ገደለው። ቀድሞ ገደለው። ማን ገደለው? እግዚአብሔር። ታውቃላችሁ፣ peace ስትፈልጉ፣ ሰላም ስትፈልጉ ስለ እናንተ የሚዋጋው እግዚአብሔር ነው። በጠማማ መንገድ ሄዳችሁ ራሳችሁ ናችሁ የምትጋደሉት፣ የምትዋጉት። ጦርነቱም ላይ አሸናፊ አትሆኑ። ግን እናንተ በሰላም ከሄዳችሁ፣ በትክክለኛ መንገድ ከሄዳችሁ እግዚአብሔር ስለ እናንተ ይዋጋል። እግዚአብሔር ይባርካችሁ። ወዳችኋለሁ። ብሩህ ቀን ማየት የሚፈልግ፣ መልካም ቀን ማየት የሚፈልግ እነዚህ ነገሮችን ያድርግ። አንደኛ አንደበቱን ከክፉ ይከልክል። ሁለተኛ ከንፈሮቹን ከሽንገላ ይከልክል፣ ይንቀል። ሽንገላ፣ ማታለል፣ ማባበል ከሱ ይራቅ ይላል። ሌላው ደግሞ ሰላምን መሻት መከተል፣ ከዛ በኋላ መልካምን ማድረግ። ቅድም ነገርኳችሁ። መልካም ክፉን ነገር ከውስጥ ማስወጣት፣ ለሰላም መኖር፣ ለእረፍት መኖር፣ ለፍቅር መኖር። እግዚአብሔር ይባርካችሁ። ወዳችኋለሁ። እግዚአብሔር በዚህ ቃል ይባርካችሁ። ይሄ መልእክት የተመቻችሁ ሰዎች share አድርጉት፣ ሰዎች እንዲደርሳቸው። ስለዚህ በዚህ ዘመን በተለይ ይሄ ቃል ያስፈልጋል ብዬ አምናለሁ። ወዳችኋለሁ። ሌላ ቀን እንገናኛለን። ሰኞ እንገናኛለን። ሰኞ ያው እንደምታውቁት በትዳር ጉዳይ ላይ፣ በእጮኝነት፣ በጓደኝነት ዙሪያ ላይ ነው የማስተምረው። ሰኞ እንገናኛለን በተመሳሳይ ሰዓት። እግዚአብሔር ኢትዮጵያን ይባርክ፣ ሕዝባችንን ይባርክ፣ የሰላም ዘመን ይሁንልን። እግዚአብሔር ለምድራችን ረፍት ያምጣልን። ይህን ጦርነት እንደ አቢጌል ባሉ ሰዎች ጣልቃ ገብቶ እግዚአብሔር ሰላምን ረፍትን ያምጣልን። ማንም አይሙት። ጦርነት ከባድ ነገር ነው። ብዙዎች የሚያልቁበት፣ ብዙዎች የሚሞቱበት ነው። በኤርትራና እንኳን በእኛ መካከል በተደረገው ጦርነት በመቶ ሺህ ሰዎች ነው ያለቁት። ይሄ ደግሞ የከበደ ጦርነት ነው። ምክንያቱም ቀላል ጦርነት አይደለም። ብዙ ጎረቤት ሀገሮችን የሚያካልል ጦርነት ስለሆነ እግዚአብሔር በሰላም እንዲጨርሰው ጸልዩ። እንደ አቢጌል ያሉ አስተዋይ ሰዎችን በዓለም ዙሪያ እንዲያበቅል፣ ነገሮችን የሚያስታርቁ፣ ከዚህም ከዛም ወገን ያልሆኑ ትክክለኛውን ነገር ግን የሚፈርዱ ሰዎችን እግዚአብሔር ያምጣልን። አምናለሁ እግዚአብሔር ይህንን ያደርጋል። የሰላም ዘመን ይሁንላችሁ። ይሄ በምድራችን ደግሞ የተነሳውን የኮሮና ኮቪድ-19 የተባለውን ይሄንን ክፉ ቫይረስ እግዚአብሔር ነቅሎ ይጣልልን በኢየሱስ ክርስቶስ ስምና ስልጣን። የትኛውም አይነት በሽታ ይነቀል። ዛሬ በችግር ውስጥ፣ በስቃይ ውስጥ፣ በመከራ ውስጥ ላላችሁ ሰዎች እግዚአብሔር ይድረስላችሁ። እግዚአብሔር ያግኛችሁ፣ ልጆቻችሁን ይጠብቅላችሁ፣ ከክፉ ነገር ይሸፍንላችሁ። ይሄ ክፉ አያግኛችሁ። በሞት ጥላ መካከል እንኳን ብሄድ እርሱ ከኔ ጋር ነውና ክፉን አልፈራም እንደሚል፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል እንደሚል፣ እንደገና ደሙ የተቀባበትን የሞት መላእክት ያልፈው ነበር እንደሚል፣ ዛሬ በክርስቶስ ደም ተሸፈኑ። አያግኛችሁ፣ ክፉ አያግኛችሁ፣ ጨለማው አያግኛችሁ። ይሄ በዓለም ላይ የተነሳው ይሄ ቫይረስ በዘር ማንዘሮቻችሁ ላይ አይግባ። ኢትዮጵያም ውስጥ ከመስፋፋት፣ ኤርትራም ውስጥ ከመስፋፋት እግዚአብሔር የያዘው። እግዚአብሔር ይህን ያደርጋል፣ እናምናለን። መልካም ቀን ይሁንላችሁ። Bye።